በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እንግዲህ ጌታ ያቀበለንን የድንግል ማርያም ልጅ ኢየሱስ ክርስቶስ የተዋሕዶ ንጉሥ በልባችን የሚጽፍብንን ነገር ይዘን ሁላችንም ሳንበተን ገነት መንግሥተ ሰማያት እንድንበቃ ፍቃዱ ይሁንልንና ይሄ ፕሮግራም ቀጥታ አድርሱልኝ ስላለ ለፓስተር ትዝታው ሳሙኤል እንዲደርስ ነው የምፈልገው። በፍጹም ግልጽነትና ትህትና መልሴን እመልሳለሁ። ግን በዛ ውስጥ አንዳንድ ሀሳቦች እንድትረዱ እፈልጋለሁ። አንደኛ ለዚህ መምህር አድርሱልኝ ስላለ፣ ሁለተኛ ነገር ደግሞ እኔ እንደምሰማ ስለሚያውቅና ይህንን ቪዲዮ አይተው ብዙ ሰዎች ምንም እንኳን የገባው ነገር እንደሌለ ባቅም ወይም ያልገባው ነገር በአንደበቱም አይምሮውም ሞልቶ የሰራው ቪዲዮ እንደሆነ ባውቅም በሱ ንግግር ግን ምናልባት እንደሚሰናከል የለም እንጂ ካለ ጥርት ያለ ግንዛቤ እንዲይዙ ያመጣሁት ነው። ምክንያቱም የተናገራቸው ቃላቶች ወንድማችን ፓስተር ትዝታው የተናገራቸው ቃላቶች የኔ ተማሪዎች አንደኛ የሚስቁበት ወይም ደግሞ እንዳልገባው አውቀው በጣም በጣም እንደው ሕፃን ልጅ፣ እኔ እንዲያውም ልጆቼ እንዲመልሱለት ነበር የፈለግኩት። ያው ትምህርት ላይ busy ስለሆኑ እነሱን ስራ ማስፈታት ይሆናል ብዬ አስቤ ነው እንጂ ይህንን ልጆቼ ነበር የሚመልሱለት። እንዳለ ያነሳውን ርዕስ ጥቅሶቹንም ሀሳቡንም በሙሉ እየሳቁ ነበር የሰሙትና ምንም ምንም ግንዛቤ የሌለው ስለ መናፍስትም ስለ እግዚአብሔርም ስለ መዳንም ዝም ብሎ የሚጮህ ሰው እንደሆነ ነው የተረዳሁት። ግን በፍጹም ትህትና እያንዳንዱን ንግግሮቹን እየከፈትኩ እያሰማኋችሁ ከዛ በኋላ ደግሞ እኔ መልስ መልስና እናንተ በ comment የሚገባውን ለኔም የሱ አጋዦች ካላችሁ፣ የሱን ትምህርት የምታዳምጡ፣ የሱን ሀሳብ የምትከተሉ ሰዎች ካላችሁ ለኔም ደስ ያላችሁን comment መጻፍ ትችላላችሁ። ግን ይህንን ዘመን አመሰግነዋለሁ። ምክንያቱም ማህበራዊ ሚዲያ ቶሎ information እንዲደርስ ያደርጋል። ላወቀበት፣ ለነቃ፣ መንፈስ ቅዱስ ለቀረበውና ለገባው ሰው ወንጌልን ለማስፋፋት በእውነት በጣም ቀላሉ መንገድ ማህበራዊ ሚዲያና በእጃችን የያዝነው ስልክ ስለሆነ ቶሎ መልስ እንድንመልስለት በነ አርዮስ ዘመን፣ በካዱት በነ ንስጥሮስ ዘመን ቢሆን ኖሮ ገና የካዱትን ክህደት መልስ ለመመለስ ስንት መንገድ ተጉዘው፣ ህዝቡን ሰብስበው በተለያየ አይነት መንገድ ከዛ ወሬው እንዲዳረስ፣ ክህደቱ እንደተዳረሰ ሁሉ የመልስ ምቱ ደግሞ እንዲዳረስ ብዙ ልፋት ያስፈልግ ነበረ። ያም ውስጥ ሆኖ መንፈስ ቅዱስ ስለሰራ ዛሬም ደግሞ በእኛ አንደበት ላይ ሆኖ መንፈስ ቅዱስ ስራ ይሰራል ብዬ አስባለሁ። የሚመዝን የእናንተ አይምሮ ነው። ወንድማችን ፓስተር ትዝታው የተናገረው፣ መምህር ተስፋ የተናገረውን ትክክል የሚለውን ነገር የእናንተ አይምሮ ነው የሚመዝነው። እውነትን ግለጣት እንጂ አትሸፍናት፣ ግዛት እንጂ አትሽጣት ይላል ጠቢቡ ሰለሞን በመጽሐፈ ምሳሌ ላይ። ስለዚህ እውነትን ከየት ነው የምንገዛት? ከመጽሐፍ ቅዱስ። መጽሐፍ ቅዱስ ምን ይላል የሚለውን ነገር እያየን እንሄዳለን። ከየትም እንዳላመጣ ነው በእምነት በተረዳነው ልክ እንዴት እንዳደረግንና እግዚአብሔር እንዴት እንዳገዘን እናያለን ማለት ነው። መልካም ቆይታ። እሺ፣ እስቲ የተናገራቸው ንግግሮች እንስማና ከዛ መልስ እየመለስኩኝ ልሂድ።
በዛሬው ፕሮግራማችን አንድ አስደናቂ እና አስገራሚ ወቅታዊ ጉዳይ ይዤላችሁ ቀርቤያለሁኝ። በዚህ ደግሞ ብዙዎች እንደሚማሩበት ተስፋ አደርጋለሁ። እግዚአብሔር ስሙ ለዘላለም
አሁን ብዙዎች እንዲማሩበት ነው የፈለገው። ብዙዎች እንዲማሩበት ፈልጎ ከሆነ ይህንን ቪዲዮ የሰራው፣ እኔም ብዙዎች እንዲማሩ ስለምፈልግ ይህን ቪዲዮ ሰርቻለሁ። ስለዚህ መማማሪያ እስከሆነ ድረስ መነቃቀፊያ እንዲሆን ስለማልፈልግ እኔም ቪዲዮ ሰራሁኝ። እሱ live ገብቶ ነው ይደውል ና ደውል ሲል ነበረ። በኋላ ትሰሙታላችሁ። እኔ መደወል ያልፈለኩበት ምክንያት ይኖረኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ያስተማረችኝ ደስ የሚል የትህትና ትምህርት አለ። እሱ ምንድነው? መደማመጥ የሚባል ነገር ነው። ሰው መደማመጥ ላይ የሚደርሰው የኔ ሀሳብ ይበልጣል በሚለው ሳይሆን እስቲ አንተ ተናገርና ልስማህ፣ እኔ ልናገርና ስማኝ፣ ከዛ የኔ ሀሳብ ይሄ ነው፣ የአንተ ሀሳብ ደግሞ ይሄ ነው፣ አመሰግናለሁ፣ ቻው። ከተስማሙ ተስማሙ፣ ካልተስማሙ ደግሞ በልዩነት ተለያይተው ወደየቤታቸው ይሄዳሉ። በፕሮቴስታንቶች የእምነት ይሁን የሃይማኖት ይሁን የአመለካከት ችግር ወይም ደግሞ አላቅም ግራ የሚያጋባ ነገር ነው። አይደማመጡም ወይም ደግሞ አያዳምጡም። ጭቅጭቅና ጩኸት፣ እኔ አውቃለሁ ባይነት፣ ድኛለሁ ባይነት፣ እኔ ጸልዬልሃለሁ ብሎ ራሳቸውን እንደ ጻድቅ የመቁጠር ነገር ስላለ ያ ደግሞ ወንጌሉን እንድናዳምጠውና እንድንወያይበት እንድንመረምረው ስለማይጋብዝ ምን ችግር አለው? ትዝታው ሳሙኤልን ራሱን በአካል ባላገኘውም pause እያረኩኝ እመልሳለሁ፣ play እያደረኩኝ አዳምጣለሁ። በ live ከሆነ ግን pause ማድረግ አልችልም። እንደፈለገ ያወራል። Live ም ስለሆነ እያዳመጡኝ ነው ብሎ ስለሚያስብም የራሱን ሀሳቦች የማንጸባረቅና ከጨረሰ በኋላ ከ live በኔትወርክም አስመስለው በማንኛውም አይነት አመለካከታቸው ከ live ይወጣሉ። ይሄ ምንድን ነው የሚባለው? ላለመሸነፍ የሚያደርጉት ነገር ጥረት አለና ያንን ስሜት ለመስበር ነው እኔም ቪዲዮ የሰራሁት። በቀጥታ ከእሱ ጋር መወያየት የሚቻልበት እድል ከተመቻቸ እና የሚያዳምጥ ከሆነ፣ በመደማመጥ የሚያምን ከሆነ፣ ሰዓት ተይዞ የሚያወያየን ሰው ካለ ችግር የለውም። ግን ያው ታውቋል፣ ባህሪያቸውን ስለምታውቁ፣ እሱም ደግሞ ኦርቶዶክስ በነበረበት ሰዓት የነበረውን ማንነቱን ጸጋውን ስላጣ ወደ ሌላ ወደ እነሱ ሄዶ ያ የእነሱ መንፈስ ስለገባበት በጣም ከባድ የሆነ መንፈስ ስለሆነ የመናፍቅ መንፈስ እዛ ጋ ያለው መንፈስ የሚሰራውን ስራ በቀጥታ በተግባር እየፈጸመው ስለሆነ በፍጹም የመከባበርም ሆነ የማክበር የምንናገራቸው ነገሮች ይስማ ወይም ደግሞ ያዳምጥና ይለወጥ ኦርቶዶክስ ይሁን አይደለም። የምንናገረው ንግግር ሊተካ የሚችል የራሱን ጥቅስ ከማምጣት ይልቅ ዘለፋና የቤተ ክርስቲያናችንን ክብር ሊያዋርድ በሚችል አይነት መልኩ ሊናገር ስለሚችል ያንን ደግሞ ሲናገር ብዙ ሰነፍ የዋሃን ብዙም ያልተማሩ ያን ያክል ክርስትናን ጠልቀው ያልገቡ ምዕመናን ሲያዳምጡ ጭንቅላት ውስጥ መርዝ እንዲቀመጥ ስለማልፈልግ የምፈልጋቸውን ከተናገራቸው ሀሳቦች ውስጥ የምፈልጋቸውን አብዛኛውን ነገር ቆርጬዋለሁ። ብዙ የተናገራቸውን ሀሳቦች አምጥቻለሁ። ስለዚህ የምችለውን ያክል pause እያደረኩኝ ለማብራራት እሞክራለሁ ማለት ነው። Live ን ያልፈለኩት ለዛ ነው። ኦርቶዶክስ ቢሆን ኖሮ እንደማመጣለን እያልኩ አይደለም ያለሁት። የፕሮቴስታንት ወይም የመናፍቅ መንፈስ በአጠቃላይ ባህሪው አያዳምጥም። እኔ ያልኩት ትክክል ነው ብሎ የሚያስቡ ስለሆኑ ለዛ ነው የሰራሁት ማለት ነው።
የተመሰገነ ይሁን። እንዲህ ካለ የትኛውም አይነት ጥያቄ እኛ ተገላግለናል። ግን በሃይማኖት ቤት ውስጥ እስከ ዛሬም ድረስ የአጋንንትን አሰራር በክርስቶስ ኢየሱስ ስም አምኖ ማፍረስ እየተቻለ አሁንም በእስራት ውስጥ ያሉ፣ በስቃይ ያሉ፣ አሁንም በጭንቀት ያሉ በጣም ብዙ ሰዎች አሉ። ለእነዚህ ደግሞ መልእክት አለኝ፣ መልእክት አለኝ። ኢየሱስ ክርስቶስ አንድ ጊዜ ነው ከአጋንንት እስራት የፈታን ወይም ደግሞ ከጥልቁ ከጨለማው መንግስት አገዛዝ ያወጣን አንዴ ነው። አማኝ በህይወቱ ለአንዴም ለሁልጊዜም ከአጋንንት እስራት ተፈቷል፣ አምልጧል። ወደ ህይወቱ ደግሞ እንዳይመጡ የትኛውም አይነት የመናፍስት ጥቃት እንዳያገኘው በክርስቶስ ኢየሱስ ደም ራሱን ይሸፍናል እና የተጋረደ ነው። የመንፈስ ቅዱስ ግርዶሽ አለው። የክርስቶስ ኢየሱስ ደም የጋረደው ነው።
አዎ እንግዲህ ይሄንን ሀሳብ መነሻ አድርጎ ነው ያወራው። አዎ ድነናል። ቤተክርስቲያናችን የምታስተምረንም ይሄንን ነው። በክርስቶስ ኢየሱስ ድነናል። ግን ከየትኛው አይነት ኃጢአት ነው የዳንነው፣ ከየትኛው አይነት መንፈስ ነው የተላቀቅነው የሚለውን ነገር አልገባውምም አላወቀምም፣ ወይም ደግሞ ለማጭበርበር ሞክረዋል ማለት ነው ወንድማችን። ይህንን ስናገር በፍጹም ግልጽነት ስለሆነ እሱም የፈለገውን ሀሳብ ስለሚሰነዝር ችግር የለውም። ግን እኔ ድጋሚ ሌላ ቪዲዮ ሰራለሁ ብዬ አላስብም። ምልልስ እንዲሆን ስለማልፈልግ አንዴ ይሄንን ሰራለሁ፣ ለብዙዎች መልስ ይሆናል፣ ለራሱ መልስ ይሆንለታል። አንድ የአመለካከቴን ካወቀ ከዚህ በኋላ ለሚሰነዝራቸው ሀሳቦች ዝም ብዬ አልፈዋለሁ፣ ዞር ብዬም አላየውም። ወደሚቀጥለው መርሃ ግብሬ ነው የሚሄደው፣ ወደ ሌላ። ምክንያቱም ለብዙዎች ስንመልስ ቆይተናል፣ ገብተው አያዳምጡም። ለብዙዎች ስንናገርና ከዲያብሎስ እስራት ተላቀናል ሲባል የዲያብሎስ እስራት ስንት አይነት ነው? አንደኛ የዘር ኃጢአት ከሚባለው ያኔ አዳም ካጠፋው ጥፋት እና ከመጣብን ከአዳም ኃጢአት፣ ከዘር ኃጢአት፣ ከአዳም ሲወራረስ ከመጣው ኃጢአት ክርስቶስ አንጽቶናል። በነፃ ፈቃድ እንድንኖርና እንድንድን ዓመተ ምሕረት ተብሎልናል። በጣም ደስ ይላል። አንደኛው መፈታት። ሁለተኛው በዲያብሎስ ላይ ስልጣን እንዲኖረንና እንዲሁም ደግሞ በዓመተ ምሕረት ውስጥ ክርስቲያን የሚለውን በኩርነት ወራሽነት እንድናገኝ ረድቶናል። ይህ ክርስቲያን የሚለው በኩርነትና ወራሽነት ደግሞ በክርስቶስ የተገኘ ስም ነው። በክርስቶስ ክርስቲያን ተብለናል። ወራሾች ነን፣ ባሪያዎች አይደለንም። አንዲት የቤት ሰራተኛ ሀብት ንብረት ከቤተሰቡ ጋር ልትካፈል አትችልም፣ ባሪያ ማለት ምላችሁ ልጅ ስላልሆነች። ስለዚህ እኛ ልጆች ነን። ሁሉም ክርስቲያን በምድር ላይ እኔ እንደኔ ኦርቶዶክስ ክርስቲያን ብዬ ወይም ኦሪየንታል አብያተ ክርስቲያናት ውስጥ ያሉት ክርስቲያኖች ብዬ ነው የምጠቅሰው። በዶግማ አንድ ስለሆንን ሁሉም ክርስቲያን በኩር ነው፣ ወራሽ ነው። የዚህ ምድር የመጀመሪያ ልጅ ነው። ሁሉም ክርስቲያን አንድ አካል ለመስራት የምንገጣጠም ብልቶች ነን ብዬ አስባለሁ። እንግዲህ ይሄንን እንድንሆን ፈቅዶልናል። መጥቶ እንዲሁ ሰው ምንድን ነው ተወደው ዘንድ ስለተባለ መጥቶ አድኖናል። ከዛ አይነት ኃጢአት ተላቀቅን ማለት ግን ሰይጣን አይገባብንም ማለት አይደለም። ምክንያቱም ሲገባ በብዙ ቦታ ላይ እናገኘዋለን። በኋላ የምጠቅሳቸው ጥቅሶች ይኖራሉ። ብዙ ጥቅስ ማባከን አልፈልግም፣ ወይም ደግሞ ብዙ ጥቅስ መጥቀስ አልፈልግም። ግን የሚጠቅመው ነገር ልነግረው እችላለሁ። ቀጥታ ለፓስተር ትዝታው ሳሙኤልም እየመለስኩኝ እንደሆነ ስለሚታወቅ እናንተንም ላውራችሁ ብዬ ነው። ቀጥታ አንተ እያልኩ ከማወራ እንደ ጉባኤ እናድርገው ብዬ አስቤ ነው ከእናንተም ጋር ጭምር ማወራው። እና እኛ ድነናል። አዎ፣ ግን ድጋሚ ኃጢአት እንዳይጥለን ድጋሚ መውደቅም ስላለ የስጋ ስራ ተብሎ በገላትያ 5 ላይ የመንፈስ ፍሬና የስጋ ፍሬ ተብሎ የተጠቀሰ ነገር ስላለ ዘፋኝ መንግስተ ሰማያትን አይወርስም፣ አይድንም፣ የስጋ ስራዎች እነዚህ ናቸው እየተባለ ትዕቢት፣ ዘፋኝነት፣ ምቀኝነት፣ ክፋት፣ ተንኮል፣ ሰው መግደል እያለ ይጠቅሳል። በራእይ ዮሐንስ ላይም ከበሩ ውጭ የሆኑትን መጨረሻው ገጽ ላይ ብታዩት ከበር ውጭ ናቸው ይላል። እነዛ አምስቱ ውሾች ይላቸዋል። ያንን ኃጢአት የተሰጠንን በኩር መልሰን ምንጥል ከሆነ በኩርናችንን መልሶ ያገኘናል። ልጅነታችንን እናጣለን። መዳናችንን እናስነጥቃለን። ጸጋችንን እንቁዎቻችሁን በእሪያ ፊት አትጣሉ ብሎ ክርስቶስ የተናገረው ለዚህ ነው። እሪያ የተባለው አሳማ ብቻ አይደለም። በአሳማ የተመሰለው በእኛ ውስጥ ያለው አግበስብሱ ኃጢአትን እንድንሰራ የሚያደርገን መንፈስ ነው ማለት ነው። ስለዚህ መልሰን ጸጋችን ልንነጠቅ ወይም ደግሞ የልጅነት ብኩርናችን ልንነጠቅ እንደምንችል መጽሐፍ ቅዱስ ውስጥ በብዙ ቦታ ላይ ተጠቅሷል። እኔ ብዙ እዛ ውስጥ መግባት አልፈልግም እና ዲያብሎስ ድጋሚ እኛን ስለሚጥለን ከዛ ነገር እንድንጠበቅ ቤተክርስቲያናችን ብዙ ነገር ታስተምረናለች። ራሳችን እንድንጠብቅ ከወጣ በኋላ ዲያብሎስ ተመልሶ ስለሚመጣ ማቴዎስ 12:44 ላይ ከ41 ጀምሮ አንብቡት። ምን ይላል? አንድ መንፈስ ከሰው ከወጣ በኋላ ወደ በረሃ ይሄዳል። ከዛ ተመልሼ ደግሞ ልምጣ ይላል። ውሃ ወደሌለበት ስፍራ ሄዶ ይመጣል። ብዙ ማብራሪያ ቢኖረውም ባጭሩ ተመልሶ ሲመጣ ግን ያ ቤት ባዶ ሆኖ ያገኘዋል ይላል። እንዴት ወጣ የሚለውን መጀመሪያ እንየው። አንድ መንፈስ ከአንድ ሰው ከወጣ በኋላ ሲል በምን ወጣ? በጸበል ሊሆን ይችላል፣ በስግደት ሊሆን ይችላል፣ በኢየሱስ ስም ሊሆን ይችላል። በማንኛውም አይነት የመዳኛ መንገዶች መዳን አንድ ነው። ያኛው መዳን እንደ ዋና አድርጋችሁ ሰዱትና ቀጥሎ ደግሞ ከስጋ ፈውስ አለ፣ ከመንፈስ ጭንቀት አለ፣ ከርኩስ መንፈስ መላቀቅ። እነዚህኞቹ ይሄ ፈውስ ይለያሉ፣ ሌላ ፈውስ ናቸው። ያኛው ዋና መዳን የሚባለው ነገር ከዚህ ጋር ማነካካት አስፈላጊ አይደለም። አንድ ጊዜ አድኖናል፣ አዎ አድኖናል። ቀጥሎ ግን የተሰጠንን እንቁ አጥብቀን መያዝ እንዳለብን ነው መረዳውና ያ መንፈስ ከሰው ከወጣ በኋላ ሲል በኢየሱስ ስምም ሊሆን ይችላል፣ በጾም ጸሎትም ሊሆን ይችላል። ከወጣ በኋላ ግን ተመልሶ ሲመጣ ባዶ ሆኖ ካገኘው ፍሬ አላፈራንም ማለት ነው። እነሆ በዛፍ ስር ምሳር አለ፣ እያንዳንዱ ፍሬ ባያፈራ ይቆረጣል ተብሎ የተነገረው ይሄ ነው። ስለዚህ ክርስቲያን ከሆንን በኋላ በራሳችን ጥፋት በነፃ ፈቃዳችን ተጠቅመን በምናጠፋው ጥፋት ምክንያት በባዕድ አምልኮም ሊሆን ይችላል። እሱን ኃጢአት ስንሰራ ጸጋችንን እንነጠቃለን ነው ጉዳዩ እንጂ አዎ ሁሉም ድኗል። እኔም ድኛለሁ፣ እየዳንኩም ነው። Process ውስጥ ነው ያለነው። ክርስቲያን ኦርቶዶክስ በኦርቶዶክስ ቤተክርስቲያን ውስጥ ያለውን ሕግጋት እንዲፈጽም የሚደረገው ጾሞቹም የበዙት ለምንድን ነው? በሂደት መንፈስ ስለሚፈትንና ሰዎችም ደግሞ ስጋን ስለተሸከሙ ፈታኝ የሆኑ ነገሮች ብዙ ነገር ስላሉባቸው በየቀኑ ለመጽዳት ነው። ሂደት ነው። ድነት የመጀመሪያው ድነት ተፈቅዶልናል። ቅዱስ ቁርባን እንድንቀበል ተፈቅዶልናል። ከልጆቼ ጋር ለምሳሌ እኔ ቆርባለሁ። ቆረብኩ ማለት የህይወት ምግብ የሆነውን ያንን ስጋና ደም በምንቀበልበት ሰዓት ህይወት እናገኛለን፣ ነፍሳችን ደስ ይላታል። ቀጥሎ ግን በነፃ ፈቃዳችን ተጠቅመን ብንዋሽ፣ ብንሰርቅ ወይም የተለያዩ ነገሮች ብናደርግ እግዚአብሔርን በየቀኑ ስለምንበድለው ማለት ነው። በየቀኑ እንታረዳለን እንዳለ ቅዱስ ጳውሎስ በሮሜ 8 36 37 ላይ በየቀኑ እንታረዳለን እንደሚነዱ በጎች ነን ብሎ እንደተናገረ እኛ ደግሞ በየቀኑ ደግሞ መንፈስ ደግሞ እኛን ይነዳናል ማለት ነው። ይነዳናል ስላችሁ በነፃ ፈቃዳችን ተጠቅመን መንፈስን ወደኛ የምንጠራባቸው ብዙ ኃጢአቶች አሉ። ያ እንዳይሆን በየቀኑ መጾም፣ መጸለይ፣ መስገድ አስፈለገ ነው። ይሄ ነው ትልቁ ነገርና ሰዎች ወደ መዳን እንዲመጡ መንገድ የሚከፍት ወይም ደግሞ የዘላለም ሕይወትን እንዲያገኙ የሚከፍት ንግግር ሳይሆን የተናገረው የተደበላለቀና የተዘበራረቀ ነገር ነው። ወንድማችን መልሳችሁ ወደኋላ ስሙት የተናገረውን ነገር።
እዚህ ጋር የምናየው አጋንንትን አወጣለሁ የሚል ሰው ነው። By the way አሁን ዛሬ ማሳያችሁ አጋንንትን አወጣለሁ የሚል በጨሌ በጸበል በተለያየ መንገድ የኦርቶዶክስ ምዕመናንን ሴቶችን፣ ወንዶችን እያስተማርኩኝ ከመተት እፈታለሁ የሚል ሰው ነው። አሁን አራት አጋንንት ተልከውብኝ እየተሰቃየው ነው ያለው መምህር እሱ ራሱ እኔ አጋንንትን አወጣለሁ የሚል።
አዎ እንግዲህ የፕሮቴስታንቶችም ሆኑ የመናፍቃን በአጠቃላይ በዚህ መጤ እምነት ውስጥ ያሉት ሰዎች አስተሳሰባቸው ምንድን ነው? ራሳቸው መጀመሪያ ስም ይሰጡና ያ እኛ እንደተናገርነው አድርገው መልሰው ደግሞ መልስ ይመልሱበታል። አሁን እንዲህ ብዬ ልናገርህ ነው፣ ከዛ አንተ ብለኸዋል፣ ከዛ ደግሞ እንዲህ እንደዚህ ብዬ መልስልሃለሁ እንደማለት ነው። እኛ አፋችን ሳይከፈት ራሱ እኛ እንዳልን አድርጎ ይናገርና ለዛ ነገር ደግሞ መልስ ይሰጣል ማለት ነው። የትኛው ቪዲዮ ላይ ነው አጋንንትን አስወጣላቸዋለሁ ብዬ የተናገርኩት? የትኛውስ ቪዲዮ ላይ ነው መቁጠሪያ አንስቼ ሰዎችን ስቀጠቅጥ የታየሁት? ይህንን ጥያቄ ለሱም ነው፣ እናንተም ደግሞ በ comment መልሱለት። የትኛው ቪዲዮ ላይ ነው even መላከ መንክራት መምህር ግርማ ወንድሙ እንኳን እኔ ዩቲዩብ ላይ ቪዲዮአቸውን አይታችሁ ታውቃላችሁ? የእሳቸውን ቪዲዮ ለቅቄ አውቃለሁ? ለምንድን ነው ማለቀው? የራሱ የሆነ ምክንያት ይኖረኛል። ምክንያቱም ቤተክርስቲያናችን በአንድም በሌላ መንገድ ታስተምራለች። ሰዎች ደግሞ እንዲነቁ የምታረግበት ስንዱ እመቤት ስለሆነች በየአይነቱ ምግብ ይቀርባል። ከዛም ካልጫውም ከቀይ ወጡም ከምስሩም ከቀይ ድንቹም ይሰራል፣ ከቀይ ስሩ ግን ምንድነው ደስ ያለንን ነገር እያነሳን ነው የምንበላው። የማንበላውን ነገር አንስተን ይሄን ትበላላችሁ እያለን እናነሳለን። የማንፈልገውን አንበላም። ምግቡ ግን አይጣፍጥም ማለት አይደለም። ስለማልወደው ነው ያን ምግብ። በህይወትም እንደዚህ ነው፣ በወንጌልም እንደዚህ ነው። ወንድማችን ፓስተር ትዝታው መጀመሪያ ምንድን ነው የተናገረው? አጋንንትን አወጣለሁ የሚል ኑ አወጣላችኋለሁ የሚል ሰው አለና እኔ ያላልኩትንም ያላደረኩትንም የትኛው መንገድ ያልተደረገ ነገር even በእኔ ዩቲዩብ ላይ ራሱ አጋንንት ሳስወጣ የትም ቦታ ላይ አልታየም። ባስወጣም ደግሞ ችግር የለውም። አጋንንት የተዋረደ ስለሆነ ማንኛውም ክርስቲያን አጋንንትን መቃወምም ማሰርም አስሮ ማስቀመጥም መሸኘትም ይችላል። ምክንያቱም ስልጣን ስላለ የቤተ ክርስቲያን ስልጣን ስለሆነ አጋንንትን እንደፈለገ እንዲያደርግ ብቻ ይሄን አድርግልኝ ይሄን ስራልኝ ብሎ ማዘዝ ነው የማይችለው። ያን ደብተራ ያመጣውን ትምህርት እኛ አንፈልገውም። የቤተ ክርስቲያንም ትምህርት አይደለም፣ የሌላ ritual ነው፣ ሌላ አምልኮ ነው፣ ሌላ ተዋርሶ ነው። እሱ ነው የምቃወመውም፣ ትልቁ ተቃውሞ ይሄ ነው። ስለዚህ ይሄን አድርግልኝ፣ ይሄን ስራልኝ፣ እንዲህ አድርግልኝ እስቲ ብለን አናዘውም እንጂ ታስረህ ተቀመጥ፣ ክርስቶስ ከአንተ ይልቅ እኔን ነው የሚፈልገው። ወራሽ ያደረገው እኔን ነው።
አንተ እንኳን አይደለም ልጅ ልትሆን ባሪያም ልትሆን እንኳን አትችልም። ምክንያቱም ባሪያ ታዝኖለት ምግብ ይሰጠዋል፣ ባሪያ የሆነ ሰው። አጋንንት ግን ታስሮ ተቀጥቅጦ ሲኦል የሚሸኝ መንፈስ ነው፣ እርኩስ ስለሆነ ማለት ነው። እርኩሰት መስራት ስራው ስለሆነ ማለት ነው። ስለዚህ የትኛውም ቪዲዮ ላይ እንደዚያ ነገር አልተናገርኩም። ራሱ ያመጣው ሀሳብ ነው። ሌላው አራት አጋንንት አድሮበት ይጨነቃል ብሎ ተናገረ። እንግዲህ አራት አጋንንት በጣም ብዙ ሆኖበት ታይቶት ከሆነ ይገርማል። ከዛ በላይ 1000 2000 አጋንንት እንደሸኘን እንዳባረርን ቢያቅ ምን ሊል ነው? ገብቶ ቪዲዮቻችንን ቢያዳምጥ ስንት ቪዲዮ ይሰራብን ይሆን? ይገርማል በጣም። አራት አጋንንት እንዴ! እንዲያውም እኮ በክርስቶስ በሰጠኝ ስልጣን እኮ ነው በአብ በወልድ በመንፈስ ቅዱስም በጌታ በኢየሱስ ክርስቶስም ታሰር አልኩት። ታሰረ። ከዛ የታሰረውን መንፈስ ደግሞ ቅባ ቅዱስ በመቀባት፣ እምነት በመቀባት፣ በመስገድ፣ በመጾም፣ በመጸለይ ገረፍኩት፣ ቀጣሁት። ከፈለኩ በመቁጠሪያ እቀጣዋለሁ። ምክንያቱም ተናግሯል። አንደኛ ቆሮንቶስ ላይ ምዕራፍ 1 ላይ እግዚአብሔር ጥበበኞችን ሊያሳፍር የዓለምን ደካማ ነገር፣ ምናምንቴ ነገር፣ ያልሆነውን ነገር መረጠ እያለ አምስት ነገሮችን እንደመረጠ ይናገራል። ጥበበኞችን ሊያሳፍር፣ ባለመድኃኒቶችን ሊያሳፍር፣ የዓለምን ባለስልጣናት ሊያሳፍር ይሄን ምናምንቴ ነገር መረጠ ይላል። እምነት መገለጫው ብዙ ነው። ይሆናል ብለን ባሰብነው በኩል እግዚአብሔርን ጠይቀን አድርገው ችግር የለውም ብሎ ይፈቅድልናል። በዛ ባሰብነው ባመንበት አጋንንትን መቀጥቀጥ ማሰር ይቻላል። ምንም መንገድ ምንም ማንኛውም አይነት ነገር በኦርቶዶክስ ቤተክርስቲያናችን ውስጥ መገልገያው ንዋየ ቅድሳቱ በሙሉ አጋንንትን ሊያቃጥለው ይችላል። ለምን? ቅዱስ የሆነውን የእግዚአብሔርን ስም የምንጠራበት መገልገያ ስለሆነ ማለት ነው። ታቦት የተራመደበትን ሳር አንስቼ ግንባሬ ላይ አስሬ ማይግሬን ወይም ራስ ምታት ከላይ ላይ ለቆኛል። ሌላም ሰው እንደዚህ መክሬ ተከናውኖላቸዋል። ለምን? እምነት ነው። ታቦቱ ድንግል ማርያም፣ ጽላቱ ክርስቶስ ብለን ስለምንማር እምነት ነው። በዛ ውስጥ ያለው አዲስ ኪዳን የተዋህዶ እምነት። ስለ ታቦት ሰባት ክፍል አስተምሬያለሁ። ሰባት ተከታታይ ትምህርት የዛሬ 4 ዓመት ማለት ነው። ታቦት ምን ማለት እንደሆነ ረጅም ሰዓት ነው ያስተማርኩት። ገብታችሁ ይዩት። ታቦት የረገጠውን ሳር ግንባር ላይ አስረን ከራስ ምታት የተፈወስነው ሳሩ ፈዋሽ ነው ብለን አይደለም። እግዚአብሔር መንፈስ ቅዱስ በታቦቱ ላይ አድሮ ቅዱስ ቁርባን የሚፈተትበት ስለሆነና እንዲሁም ደግሞ የቤተ ክርስቲያን ልዩና ምርጥ ዕቃ ስለሆነ፣ ንዋይ ቅዱስ ስለሆነ በዛ እግዚአብሔር ይባርከኛል። ልክ ያቺ 12 ዓመት ደም ይፈሳት የነበረችው እጇን አሾልካ ያንን ልብሱን ስትነካው ደሟ ቀጥ እንዳለላት፣ ልብሱ ግን ክርስቶስ ማለት አይደለም። ልብስ ሌላ፣ ክርስቶስ ሌላ ነው፣ አይገናኝም። ግን ልብሱን ስትነካው ከተፈወሰች በቤተ ክርስቲያን ውስጥ ያለው ማንኛውም ነገር በሙሉ ይፈወሳል ማለት ነው። የቅዱስ ጴጥሮስን ጨርቅና ጥላ ወይም የቅዱስ ጳውሎስን ጨርቅና ጥላ በመንካት ይድኑ የነበሩ ሰዎች እንዳሉ የሐዋርያት ሥራ ላይ ተጽፏል። ይሄ የሚካድ አይደለም። ያንን ጨርቅ ግን አምላኬ ነህ ብለውት አይደለም የነኩት። ያንን ጥላ ግን አንተ ጥላ አንተ ነህ የምትፈውሰኝ ብለው አይደለም፣ አምነው ነው። ሊያውም አልተጻፈም። ጥላዬ ሲያርፍባችሁ ትድናላችሁ ብለው ሐዋርያት ተናግረው አይደለም። ህዝቡ በራሱ ባመጣው በራሱ እምነት ነው የዳነው። እኔ ሳልፍ ጨርቄን ከልብሴ ላይ ጨርቅ ቆርጣችሁ ውሰዱና በሽተኛ ላይ ወርውሩበት ትድናላችሁ አላሉም። ሰው ራሱ መጥቶ ጨርቅ ቆረጠና በሽተኛ ላይ ወረወረ፣ ዳኑ ነው የሚለው። ስለዚህ ቤተክርስቲያን ውስጥ ያለ ማንኛውም መገልገያ ዕቃ በሙሉ ኃይል አለው እና ወንድማችን የተናገራቸው ንግግሮች በጨሌ እየደበደበዋልና ጨሌ ብሎ ስም ያወጣው ማን ነው? ራሱ ነው። መቁጠሪያ ነው የሚባለው። 41 64 ተብሎ ይቆጠራል። አንድ መቁጠሪያ ነው። ኪርያላይሶን እየተባለ ይቆጠራል። ኤልሻዳይ፣ አዶናይ፣ ጸባዖት፣ ኢየሱስ ክርስቶስ፣ መድኃኔዓለም፣ አማኑኤል። እንዲያውም አንድ አባት እንትን ላይ ስንክሳር ላይ ኢየሱስ የሚለውን ስም 600 ጊዜ በመቁጠሪያ ቆጥረው ከዛ 600 ጊዜ ሰግደው መንፈስን ፊት ለፊት አናግረውት ቀጥቅጠውት በዛው መቁጠሪያ አቀርብላቸዋል። በጣም ደስ የሚሉ አባት ናቸው። ቀጥቅጠውት አናዘውት ከዚህ ምድር ያሰናበቱት የሸኙት፣ ያው እሱ ሽኝት የሚለውን አይወደውም ቃላት ከሆነ ችግሩ፣ ያሰናበቱት ወይም ደግሞ ያባረሩት ወደ ሲኦል የጨመሩት መንፈስ አለ። ለምን? መጽሐፍ ቅዱስ ማለት ጥሬ ቃል ነው፣ ወይም ደግሞ የተጻፈ ፊደል ነው፣ ሕይወት ነው። ያንን ሕይወት ግን በተግባር የኖሩት ቅዱሳን አባቶቻችን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት ማን የሚባሉ የተለያዩ አባቶችን በሕይወታቸው ተርጉመውት አሳይተውናል ማለት ነው። እና እንግዲህ ጨሌ ብሎ ስም ያወጣለት መቁጠሪያ ነው ልላችሁ ፈልጌ ነው። ራሱ በሚያወጣቸው ስሞችና እኛ ባላልነው ነገር ውስጥ ነው የሚናገረው። ተሰቃየሁኝም አላልኩም። እግዚአብሔር የተመሰገነ ይሁን ያስኩት ነው ያልኩት። ሲላክብኝ እስር ቤት ሆኖ ሲልክብኝ መንፈሱን ያስኩት፣ እግዚአብሔር ስሙ የተመሰገነ ይሁን። ያስኩትና አሰርኩት። ጾሙን በሙሉ እስከመጨረስ ድረስ ትቀጠቀጣለህ፣ ትቃጠላለህ፣ ሕይወቴ ልታበላሽ የመጣህ መንፈስ እግዚአብሔር ይገስጽህ ብዬ ደግሞ እንዳይመጣ መንፈሱን ወደ እኔ ተመልሶ እንዳይመጣ አይቀጡ ቅጣት ቀጥቼ አባርረዋለሁ። ይሄ ደግሞ ስልጣን ነው፣ ፍርሃት አይደለም፣ ጭቆና አይደለም፣ ወይም ክርስቲያን ሁኜ ተበድዬም አይደለም። በደልኩት እንጂ መንፈሱን እንዲያውም ጭራሽ እኔ ላይ ምግብ እንዳያገኝ። የምን ምግብ? የኃጢአት ምግብ እንዳያገኝ። ኃጢአት በሰራው ቁጥር ለሱ ምግቡ ስለሆነ ማለት ነው። ምንም ማድረግ እንደማይችል እንዲያውቅ ነው መንፈሱም ጭምር። By the way መንፈሱ ስል ደብተራው ማለቴም ጭምር ነው። ተዋርሶ ስለሆነ ተራራ ሄደው ጫካ ሄደው ነአ ሀቤ ብለው እላያቸው ላይ መንፈሱን አንግሰውት ስለሆነ የሚያዋርሱት ከራሳቸው ጋራ በቀጥታ እኔ ያዝኩት ማለት እዛም ደብተራው ጋር ተመሳሳይ የሆነ የ telepathy የሆነ የመናፍስት ትስስር አለ። ያ ምን ማለት ነው? እኔ እዚህ ታሰር፣ ስራ የተቃጠለ ይሁን፣ ስራ የረከሰ ይሁን፣ አንተ ቆሻሻ እያልኩኝ ሳወግዘው ስቀጠቅጠው ስሰግድ ደብተራው ጋር እዛ ጋር ደግሞ ስቃይ ይፈጥርበታል። የምን ስቃይ? ሁለተኛ አልክበትም። እንደገና ስጋዬን አሳስሮ እንደገና ደግሞ ነፍሴም ትታሰር ብሎ ንስሐ እንዲገባም ጭምር ነው። ይሄንን ደግሞ ሐዋርያትም አድርገውታል። ቆሮንቶስ መልእክት ላይ ምን ብለዋል? እኔ እላለሁ አለና የአባቱን ሚስት ያገባ አለ በአሕዛብ እንኳን የሌለ ኃጢአት አለና እንዲህ ያለውን ስጋው ለሰይጣን ተላልፎ እንዲሰጥ አዛለሁ፣ ነፍሱ እንድትድን በምጽአት ጊዜ ወይም በክርስቶስ በፍርድ ቀን ነፍሱ እንድትድን ስጋው ለሰይጣን ተላልፎ እንዲሰጥ አዛለሁ ይላል ቅዱስ ጳውሎስ ሲናገር። ምን ማለት ነው? ይሄንን ቃላት ከየት አመጣ ነው? ራሱ ቅዱስ ጳውሎስ የተናገረው ነው እኛ በተግባር የፈጸመው። ተመልሶ ደብተራውን እንዲቀጣው የምናደርገው እኮ ለዚህ ነው። ያ ደብተራ ስራውን እንዲያቆም አጋንንት መላኩ ና ሀቤ ብሎ የጠራው መንፈስ ሂድና እንዲያርግልኝ መምህር ተስፋዬን እሱን ያሳሰረኝ 2 ዓመት አስፈርዶብኛል። ስለዚህ እኔ ደግሞ እዚህ ሆኜ እልክበታለሁ ይላል። የታሰረው ስጋው ነው። ፖሊሶች የሚያውቁት ስጋውን ማሰራቸውንና በፍርድ ቤት 2 ዓመት ተፈርዶበት እንደገባ ነው የሚያውቁት። አይምሮውን አያስሩትም። ድግምቱን አፉን አያስሩት። መቼም ቁልፍ የለ እዚህ ጋር አይምሮ ማሰር አይቻልም። ስለዚህ መድገም ይችላል። እስር ቤት ሆኖ ይልካል፣ መላክ ይችላል። ግን የላከው መንፈስ እኔ ጋር መጥቶ መስራት ይችላል ወይ ነው። መግባት አለመግባት ሌላ ጉዳይ ነው። ስራ እየሰራው ወዲያ ወዲህ እያልኩኝ ጥልቅ ሊልብኝ ይችላል። የዛን ሰዓት ግን ተይዘሃል በኢየሱስ ክርስቶስ ስም ስለው ይያዛል። ከያዝኩት ካሰርኩት ካስማልኩት በኋላ ነው መቁጠሪያም። በነገራችን ላይ በመቁጠሪያ አጋንንት እኮ አይወጣም። እኔ ከየት እንደሚያመጡት ሀሳቡን ይገርመኛል። መምህር ግርማም ይሁኑ ሌሎች አባቶች በመቁጠሪያ አጋንንት አስወጥተው አያውቁም። ማድከሚያ መቀጥቀጫ ነው። ለምሳሌ በካቴና ፖሊስን ማን ነው ሌባን በካቴና አሰርኩት ማለት እስር ቤት አስገባሁት ማለት ነው። በካቴና ማሰር እንዳይንቀሳቀስ ወዲያ ወዲህ እንዳይል እኔንም እንዳይመታኝ ማድረግ ማለት ነው። ፖሊስ ከሆንኩኝ ወስዶ ደግሞ እስር ቤት ማስቀመጥ አለ። የእስር ጊዜውን እስኪጨርስ ድረስ ደግሞ ማረም የሚባል ነገር አለ። መንፈስ እንደዛ ነው። በእኛ ውስጥ ሆኖ ይቀመጣል። ይናገራል እኮ ቅዱስ ጴጥሮስም ይናገራል። ይህን በኋላ እንመጣበታለን። በጣም ብዙ ቦታ ቅዱስ ጳውሎስ ይናገራል። ኧረ በጣም ብዙ የምናነሳቸው ጥቅሶች አሉ ከጠቀመው ማለት ነው። እና በመቁጠሪያ አጋንንት ወጥቶ አያውቅም። ግን የታሰረውን መንፈስ ማድከሚያ መቀጥቀጫና እልሁን ማብረጃ ነው። እንዴት አብሬ አድጌ ይላል እኮ አንዳንድ ጊዜ ዛር መንፈስ አብሮ ከልጅነት ጀምሮ ማርቆስ 9:26 ላይ ላሉ ከልጅነት ጀምሮ እሳት ላይ ይጥለዋል የተባለ ዛር ነው። አብሮ የተወለደ መንፈስ ነውና አብሬ አድጌ የሚበላውን የሚጠጣውን በሙሉ እያየሁበት ገንዘቡን እያባከንኩበት አብሬው ኖሬ ኖሬ እንዴት አሁን ዝም ብዬ ውጣ እባላለሁ ብሎ እልከኛ ስለሚሆን ጸበል ቦታ ላይ ታች ከሆነ በጣም ይታገላል። ያንን እልሁን የምናበርደው በእንደዚህ አይነት እግዚአብሔር እንዲፈቅድልን ለምነን በጠየቅነው በቅዱሳን ቃል ኪዳን በተሰጣቸው በጨርቃቸውም ሊሆን ይችላል፣ በጥላቸው ሊሆን ይችላል፣ በመቁጠሪያ በቆባቸው ስንክሳር ላይ እኮ አለ። በቆባቸው ሲሰግዱ እንግዲህ ላብ የነካው ቆብ አላቸው። ለኢየሱስ ሲሰግዱ ላባቸው የተቀደሰ ነው የሚሆነው፣ ልክ እንደ ልብሱ ማለት ነው። በዛ ቆባቸው አጋንንት ያስወጡ አባት አሉ። እሳቸው ካለፉ በኋላ ራሱ በቆባቸው አጋንንት ያስወጡ አባቶችም አሉ። ሌሎች አባቶች ባለፉ አባቶች እኮ ነው። ምነው ኦሪት ላይ የነብዩ ኤልሳ አጽም ከሙት አላስነሳም እንዴ? ምን መቁጠሪያ ያስደንቃል? እኛስ በመቁጠሪያ አጋንንት አስወጣን አላልንም፣ ቀጠቀጥ ነው አደከም ነው አለን እንጂ። ግን የነብዩ ኤልሳ እኮ አጽም ወይም አጥንቱ የሞተ ሰው አስነስቷል ተጽፏል መጽሐፈ ነገሥት ላይ። ስለዚህ እንደዚህ ብሎ ጉንጭ አልፋ እንዳይሆንብን ሰዓቱም እንዳይረዝምብን በዚሁ ብገታው ነው የሚሻለው። ጨሌም አይደለም። የቤተ ክርስቲያናችን የትውፊት ንዋየ ቅዱስ ነው። በዛ ውስጥ ደግሞ ብዙ ስራ ብዙ ነገር ተገልግለንበታል። ግን በእሱ አጋንንት አስወጥተን አናውቅም። Even በቅባ ቅዱስ አጋንንት አይወጣም። ግን ማቃጠል፣ ማሰር፣ ስራውን እንዲያቆም በእኛ ውስጥ ይሰራ የነበረው ነገር ለምሳሌ አይን ላይ ከሆነ የሚመለከተው የቡዳ መንፈስ አይናችንን ቅባ ቅዱስ በምንቀባበት ሰዓት፣ እምነት በምንቀባበት ሰዓት ማየቱን ያቆማል፣ ወይም በክፉ ማየቱን ያቆማል፣ መብላቱን ያቆማል። እንዴ በአይኑ እኮ ትል የሚያደርግ ሰው አለ። በአይኑ ስጋን ትል ያደርጋል፣ ምግብን ያበላሻል። በአይኑ ብዙ ነገሮችን የሚያበላሽ አለ። ዓይንህ ምቀኛ ናትን ብሎ ክርስቶስ ተናግሯል እኮ። ዓይንህ ምቀኛ ናትን? እኔ ለሱ ደሞዝ 1 ዲናር እከፍለዋለሁ ብዬ 6 ሰዓት የመጣውን ሰጠሁት አለ። 9 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። 3 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። ከዛ እርስ በርስ በቡዳ ሲበላሉ ለምን አየህበት የሱን ደሞዝ፣ ዓይንህ ምቀኛ ናትን ብሎ ዓይን ብቻዋን በራሷ ምቀኛ እንደምትሆን የቡዳ መንፈስን በዘዴ አድርጎ ነግሮናል። ሳራም ራሷ አጋር በመጥፎ ዓይን እንዳየቻት፣ በክፉ ዓይን እንዳየቻት ተናግራለች ዘፍጥረት ላይ። ስለዚህ ዓይን ላይ ሆኖ የሚመለከት መንፈስ አለ። ስንቀባው ቅባ ቅዱሱን አይመለከትም። ቢመለከትም እንኳን አያበላሽም። ብርጭቆ አይሰብርም፣ ቴሌቪዥን አያቃጥልም፣ ሶኬት አያበላሽም። በእኛ ላይ ሆኖ ብዙ ነገሮችን damage የማድረግ ባህሪ አያመጣም ነው እንጂ ውጣ ብለን እኛ ውጣ የሚባለው በጌታ በኢየሱስ ክርስቶስ ስም ነው። እሱም ደግሞ እኛ እምነታችንም ራሱ ይገልጻል። የእኛ እምነት ራሱ ይወስናል። ስሙ ብቻውን እኮ አጋንንት አያስወጣም። ተናግሯል። ማርቆስ 9:26 ላይ ጌታ ሆይ አጋንንትን በስምህ ያውጡ ብለህን ነበረ፣ ውጣ ስንለው ግን ይሄኛው ሰይጣን እምቢ አለን ብለው ጠይቀውታል። ራሱም ደግሞ የዛ የብላቴናው አባት ሐዋርያቶችህ ወይም ደቀ መዛሙርቶችህ አስወጡልኝ ብያቸው ሊያስወጡ አልቻሉም፣ እባክህን ልጄ ላይ ያለው መንፈስ አስወጣልኝ ብለው ለምኗል። ታዲያ በስሙ ብቻ የሚወጣ ቢሆን ኖሮ አጋንንት ለምንድን ነው በኢየሱስ ስም ውጣ ሲሉት የማይወጣው? ምን አለ ክርስቶስ ሲናገር? ይህ ወገን ብሎ ነው የጠቀሰው። ይህ ወገን ያለ ጾም ያለ ጸሎት በስተቀር በሌላ ሊወጣ አይችልም አለ። በኢየሱስ ስም ብቻ አይወጣም ማለት ነው እየተናገረ ያለው። በስሜ ብቻ አይወጣም፣ የእናንተም እምነት ይወስነዋል። ጾም ጸሎትም ጨምሩበት፣ ስጋንም አድክሙበት፣ በድካምም ይወጣል እያለ እየተናገረ ነው። በኋላ እንመጣበታለን።
ይኸው እና ይሄ ሮሜ ምዕራፍ 2 ላይ ያለውን ንጽጽር ያስታውሰናል ማለት ነው። እና እንደዚሁም ደግሞ ጌታ ኢየሱስ ባለመድኃኒት ሆይ ራስህን አድን ብሎ እንደተናገረው፣ so ባለመድኃኒት ወይም ደግሞ መድኃኒት አለኝ የሚል ግን በአጋንንት እስራት የሚሰቃይና የተተበተበ ሰው ነው።
ተመልከቱ እንግዲህ፣ ተመልከቱ እንግዲህ፣ አሁን በአጋንንት እስራት እኔ አልተተበተብኩም። ሲመጣ ያዝኩት ያዝኩት ብዬ ተናገርኩ ለሚዲያ። ወንድማችን ወርቅ አፈራው፣ ጋዜጠኛ ወርቅ አፈራው ሚዲያ ላይ የቀረበ ነው። ተስፉ እንደዚህ ታመህ ነበር አለኝ። አዎ አልኩት። እና እንዴት ነው? አይ ታምሜም ሳይሆን ተያዘ፣ ገብቶብኝ ነበረ ተያዘ። መንፈስ ሰው ላይ ሲገባ እንዴት ያሰቃይ እንደነበረ ተጠቅሷል በመጽሐፍ ቅዱስ ውስጥ። ስጋቸው እንዴት ይቦጫጭቅ እንደነበር እንዴት ኃይሉን ለመግለጽ ነው by the way ይሄ የተነገረው። ኢየሱስ ክርስቶስ እንዲያውም አጠገቡ ሆኖ ያ ማርቆስ 9:26 ላይ አረፋ ደፍቆ መሬት ላይ ተንፈራፈረና ሞተ እስኪሉ ድረስ መንፈስ እንዲህ አደረገው ይላል። ለምን ኢየሱስ ፊት እንደዛ ተጎዳ? ዝም ብሎ ሳይንፈራፈር አረፋ ሳይደፍቅ እንደዛ ሞተ እስኪባል ድረስ ሳይንገላታ ውጣ ሲለው እሺ ብሎ ውልቅ ብሎ ለምን አይወጣም መንፈስ? በስሜ አዝሃለሁ ሲለው ውይ በቃ ብሎ ተነስቶ ለምን አይሄድም? እንደዛ መድረጉ ለምን አስፈለገ ሲባል ጉልበቱና ኃይሉ እንዲታወቅ ነው። መንፈስ ጉልበተኛ ነው፣ ኃይለኛ ነው፣ አመፀኛም ነው፣ እንደገናም ደግሞ እልከኛም ነው። ስለዚህ እኔ ውስጥ የነበረው መንፈስ ሲመጣ ኃይሉን ሊገልጽ ይችላል። ኃይሉን ሲገልጽ ግን እኔ ወዲያው control ማድረግ የምችል ሰው ነኝ ወይ ነው ዋናው ቁም ነገሩ። በኢየሱስ ክርስቶስ ስም ስገስጸው ይገሰጻል ወይ? እሺ ብሎ ቶሎ ይታሰራል ወይ ነው። አዎ ታሰርልኝ። ስሙ የተመሰገነ ይሁን። ሎቱ ስብሐት፣ ምስጋና ይገባዋል። ኢየሱስ ክርስቶስ በስሜ አጋንንትን ታወጣላችሁ፣ አጋንንት ይገዙላችኋል፣ በእናንተ ላይ ስልጣን የለውም እያለ እንደተናገረ ሁሉ በሌላ በኩል ደግሞ የተመረጡትን ማቴዎስ 24 ላይ ማለት ነው የተመረጡትን እንኳን እስከ ማሳት ድረስ ይደርሳል ተብሎ ደግሞ ተነግሯል። አይደለም እንዴ? ስለዚህ በአጋንንት እስራት የተተበተበ የተሰቃየሁኝ አድርጎ ነው የሚገምተው። መንፈስ ስለገባብኝ እንደ በሽተኛ እንደ ህመምተኛ ነው የቆጠረኝ እንጂ እንደ እድለኛ አልቆጠረም። እኔ አሁን መንፈስ ገብቶብኝ ልክ ሲይዘው እኔ እድለኛ ነኝ። ለምን? መግባቱን መያዙን የእግዚአብሔርን ኃይል ይገልጣል። ሲመጣ ድፍረቱን ያሳያል፣ የመንፈሱን ድፍረት። ኢየሱስ ክርስቶስን ራሱ ይሄን ድንጋይ ዳቦ አድርግ እስቲ ከፎቅ ላይ ተወርወር እያለ አጠገቡ ሆኖ ሲፈትን አልነበረ እንዴ? እንዴት ጉልበት አገኘ? እኔ ተራ ኃጢአተኛና ቆሻሻ ሰው ነኝ። አምላክ የሆነውን ጌታ የሆነውን አዳኝ የሆነውን ኢየሱስ ክርስቶስን ወደ ተራራ ወሰደው፣ የዓለምን ሀብት ሁሉ አሳየው ይላል። እንዴት አድርጎ ነው ያሳየው? እንዴት ድፍረት አገኘ እዛ ቦታ ላይ? ታዲያ ማን ስለ ይሄን ቀሚስ ስለለበስኩ ይሄን ልብስ ስለለበስኩኝ መምህር ስለሆንኩኝ አይገባብኝም ማለት ነው? ነው ክንፍ ያበቀልኩኝ አድርጎ ማሰብ ነው። እንዴት ነው የምታስበው? ደግሞ አጋንንትን አስወጣለሁ ብዬም አልተናገርኩም። መምህር ነኝ፣ የገባኝን አስተምራለሁ። ምንድን ነው የገባኝ? መንፈስ ነበረብኝ። በየካ ቅዱስ ሚካኤል ቤተክርስቲያን በመላከ ሰላም ሰንበት ትምህርት ቤት ለ14 ዓመት ያክል አገለግል ነበር። ያን ጊዜ እስከ 2003 ማለት ነው። ሳገለግል normal አገልግሎት ነበር የማገለግለው። የርኩስ መንፈስ ሴራ ግን ሲገባኝ ወዲያውኑ ወንጌል የሚባለውን የምስራች የሚባለውን ነገር በምን መልኩ ለህዝቡ ማዳረስ አለብኝ የሚለውን ሐሳቤን አቅጣጫዬን ቀየርኩኝ። መላከ መንክራት መምህር ግርማ ወንድሙ እድሜያቸውን ያስረዝምልንና ሳስተምር የነበርኩትን የሽምደዳና የዝም ብሎ የድርደራ ቃላት የነበረውን no ክርስቶስ ራሱ የተናገረው ነገር አለ ብለው ቁጭ አድርገው የነገሩኝ። በሰው ልብ ውስጥ ያለውን ኢየሱስ ያውቅ ነበርና አይተማመናቸውም ነበር ይላል። ስለሚያውቅ በሰው ልብ ውስጥ ያለው ማን እንደሆነ ስለሚያውቅ አይተማመናቸውም ነበረ። እንዲሁም ልባቸውን ሁሉ ይሰውር ነበረ። ገበሬው ዘርን ዘራ ብሎ ገበሬው ክርስቶስ ወይም እግዚአብሔር፣ ዘር የተባለው እግዚአብሔር ቃል ዘርን ዘራ። አንዱ በጭንጫ ላይ ወደቀ፣ አንዱ በእሾክ መካከል ወደቀ፣ አንዱ በመልካም መሬት ላይ ወደቀ፣ አንደኛው ደግሞ በመንገድ ዳር ወደቀ። ወፎች መጥተው ለቀሙት ይላል። ወፍ ማን ነው? ዲያብሎስ አይደለም እንዴ? አጋንንቶች አይደሉም እንዴ? የተማርናቸውን ትምህርቶች ወንጌሎች በሙሉ ከአይምሯችን ስለሚነጥቅ ሰው ሲማር ሲገባው እግዚአብሔርን ሲያውቅ ስለሚድን እንዳይድኑ የሚያደርጉ መናፍስት ስላሉ ኦሆ። ስለዚህ ዝም ብዬ 14 ዓመት በሰንበት ትምህርት ቤትም ሆነ በተለያየ ቦታ ሳገለግል በአውደ ምሕረት ሳገለግል ዝም ብዬ ነበር የምለፈልፈው። ህዝቡን ወንጌሉን እንዳያዳምጥ ሰቅዞ የያዘው የደብተራ የቤተ ክርስቲያን ውስጥ የጀርባ ቅማል የሆነ መንፈስ አለ፣ የጠንቋይ መንፈስ አለ፣ የቤት ውስጥ አቴቴ ጨሌ አለች፣ የራሳቸው ደግሞ የግል ኃጢአታቸው አለ፣ የዝሙት መንፈስ ማለት ነው። ይሄ ሁሉ ተባብረው ህዝቡ ወንጌል እንዳያዳምጥ አድርጓልና ሌሎቹ ሰባኪያን እነ መምህር ገሌ እነ መምህር ገሌ ችግር የለውም መድረኩን ይቆጣጠሩትና ጥቅሱን ይጥቀሱት፣ ስንክሳሩን ገድሉን ይጥቀሱት። እኔ ግን ለብቻ የተለይቼ ቤተክርስቲያን ሁሩ ወመሃሩ ብላ በደቀ መዝሙርነት ስትሸኘኝ ለምንድን ነው ይሄ ነገር ማልገልጠው ብዬ ግለጡበት ስለሚል መጽሐፍ ቅዱስ ግለጡበት፣ ወቁበት፣ አጋልጡት፣ ተናገሩት ስለሚል እየተናገርን ያለ ነው። ግን ያን ተናገርኩ ማለት የለብኝም ማለት አይደለም። ወይም ያን ተናገርኩ ማለት አይነካኝም ማለት አይደለም። እንዲያውም ምን ይላል? በመጨረሻው ጊዜ አሁን ባለንበት ዘመን ወደ ግልጥ የማይመጣ የተከደነ የማይገለጥ የተሰወረ የለም፣ ሁሉ ነገር ይገለጣል አለ። በቤተ ክርስቲያን ውስጥ በጥበብ መልክ ሲታይ የነበረው ጠባብነት የድብትርና አሰራር አውደ ነገስቱን መፍትሄ ስራውን ምናምን ግልጥልጥ አድርጌ ያወጣሁት መምህር ግርማን በመጽሐፋቸው በደንብ አድርገው by the way ትዝታው ወንድማችን የመምህር መጽሐፍ በቀናነት ቢያነብ እንደዚያ አይናገርም ነበረ፣ ይረዳቸው ነበረ። ስማቸውንም ተውት፣ ማዕረጋቸውን ተውትና እሳቸው እያለ እንኳን ቢያወራ ግርማ እያለ እየዘረጠጠ ልክ ያው ለነገሩ አንድ ናቸው። ሌሎቹም እንደዚሁ አንተ እያሉ ነው የሚጠሯቸውና ሽበት የሚባል ነገር አለ፣ እድሜ የሚባል ነገር አለ። በትህትና ውስጥ ደግሞ በማክበር ውስጥ ደግሞ የፈለገ ደብተራ ናቸው ብሎ ቢያስብም እንኳን በማክበር ውስጥ የሚገኝ ጸጋ አለ። አያችሁ፣ ከልብ ካለው ከመዝገብ የሚወጣ ቃል ነው ወደ ህዝብ የሚሰጠውና አንድ ሰው ከመልካም መዝገብ ውስጥ መልካም ቃልን ያወጣል፣ ከክፉ መዝገብ ውስጥ ክፉ ነገር ያወጣል። ስለዚህ እንዲህ አይነት ትምህርቶችን እንዳስተምር ራሴን ለዚህ ነገር መስዋዕት አድርጌ ያቀረብኩ ማለት ነው ከነ ቤተሰቤ። ለምንድን ነው መስዋዕት አድርጌ ያቀረብኩት? መንፈስ ስለሚፈትን፣ ደብተራዎችም እኔን ስለሚፈትኑኝ፣ ይሄን ማስተማር ከባድ ስለሆነ እንደሌላው ሰባኪያን 40 ደቂቃ አውደ ምሕረት ላይ ዝም ብዬ ጥቅስ ደርድሬ ብቻ ከምወርድ ለምን ይሄን ነገር አላነቃውም? በየቤት ውስጥ የምትመለከዋን ጨሌ ማስጣል፣ የሚካደመውን ከራማውን በየአባይ ዳርዳር ላይ በየወንዛ ወንዙ የሚመለከውን ደብተራ ለጥበብ ለእውቀት ለግርማ ሞገስ ለመስተፋቅር እያለ የሚያመጣውን የደብተራዎቹን የመሪጌታዎችን ስራ ለምንድን ነው ማላጋልጠው ብዬ ወጥቼ እያጋለጥኩኝ ያለሁት። ያ ማለት ግን ይወረውራሉ። የወረወሩት ጦር ሲሰካ እጽናናበታለሁ፣ እነቅለዋለሁ፣ ጥለዋለሁ፣ አጋንንቱን አስሬ ሲኦል እሸኘዋለሁ። ይሄን ኃይል ማግኘቴን የማውቀው በምንድን ነው ታዲያ? ሲወረወር እኮ ተይዘሃል ስለው አዎ ተይዣለሁ፣ ሲኦል ሂድ ሲባል እሺ ብሎ ሲሄድ ክርስቶስ ከኔ ጋር መሆኑ ምልክቱ ያ ነው እኮ። ከውጭ አይደለም ከውስጥ ሆኖም ራሱ እንደሚዋጋ ቅዱስ ጳውሎስ ተናግሯልና እና ምን ያህል እንዳልገባው ወንድማችን ምን ያህል ምንም ነገር አልተረዳም። ዝም ብሎ ነው የሚለፈልፈው። ኦርቶዶክስም እያለ ቤተክርስቲያንም እያለ ጾም፣ ጸሎት፣ ስግደት የሚባለው ነገር እንደማያውቅ ወደ ጸበል ቦታ ሄዶም እንደማያውቅ የሰዎች ፍልሚያ ምን ያህል መታደል እንደሆነ አላወቀውም። ጸበልተኛ መባል ወይም ደግሞ ቤተክርስቲያን ጸበል ቦታ መመላለስ ማለት መበደል ወይም ደግሞ መጨቆን፣ አለመዳን ይመስለዋል። ግን ትልቁም በዓለም ላይ እየተፋለሙ ያሉት ማን ናቸው? እየተጠመቁ ያሉ ሰዎችና በገዳም ያሉ የሚሰግዱ አባቶች ናቸው። ከባድ ፍልሚያ ውስጥ ያሉት ለምን ሲባል already አውቀውታል። በቃ ይሰግዳሉ፣ ይጾማሉ፣ ይጸልያሉ፣ ቅዱስ ቁርባን ይቀበላሉ። ከልጆቼ ጋር ቆርቤ ከቤተሰቤ ጋር ቆርቤ ወደ ቤቴ ስመጣ የሚሰማኝ ስሜት እኔ ነው የማውቀው። ያ ነው የሚያስርልኝ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ። ጌታን መቀበል ማለት ያ ነው ለኔ። ጌታን ተቀበልኩኝ፣ ከዚህ በላይ ምን እፈልጋለሁ? ሌላ አልፈልግም። ተጠምቄያለሁ፣ ክርስትና ስም አለኝ። በሕይወት መዝገብ ላይ ስሜ እንዲጻፍ እየተጋሁ ነው ያለሁት በየቀኑ። ምክንያቱም ስጋ ለበስ ስለሆንኩ ነፃ ፈቃድም ስላለኝ በየቀኑ እግዚአብሔርን በአመፃ በሐሳብ አመፃ እንኳን ልበድለው ስለምችል ማለት ነው ተጋለሁ የቻልኩትን ያክል። ስለዚህ በአጋንንት እስራት ውስጥ እንዳለሁኝ እንደተሰቃየሁኝ አድርጎ ማውራቱ ምን ያህል የራሱን ግንዛቤ እንደሚያወራ ማሳያ ነው።
ጀመርም ትምህርቱ ከዚህም በፊት በእርግጥ በአጋንንት ኃይል እና በመተት ሰዎችን በመጉዳት የሚኖሩ ሰዎችን እና የኦርቶዶክስ አገልጋዮችን እያጋለጠ አንዳንድ እንትኖችን የሚሰራ ቪዲዮዎችን የሚሰራ ልጅ ነው።
አዎ ከዚህ በፊት የዛሬ 4 ዓመት ይሁን 5 ዓመት ለትዝታው ሳሙኤል አድርሱልኝ ብዬ ስለ መላእክት አማላጅነት ቅዱስ ሚካኤል ለምን በአምሳለ ርግብ ወረደ ተባለ ብሎ ሲናገር ለዛ አንድ ሰዓት ምናምን የሚሆን ቪዲዮ ስለ መላእክት አማላጅነት በደንብ አድርጌ ፈትፍቼ ተናግሬ መልስ መልሼለታለሁ። እሷን ይዟል አዳምጧታልና እኔን በምን እንደሚያገኘኝና እንዴት መልስ እንደሚመልስልኝ ሲፈልግ ነበር። በእርግጥ ገብቶ ትምህርቶቼን አላዳመጠም። አሁን ሰዎች ቪዲዮ አቀብለውት ይሆን አይታወቅም፣ ወይም ደግሞ ራሱም ድንገት ቲክቶክ ላይ ቆራጣ ቪዲዮ አይቶ የተቆረጠ መቼም የቲክቶክ ቪዲዮ ብዙ ፍጅት ያመጣል። እሷን አይቶ ለእሷ መልስ እየመለሰ ነው ያለውና ከዚህ በፊት መልስ እንደመለስኩለት ስለሚያውቅ ዛሬ ላይ እኔ ምን እያገለገልኩ እንደሆነ አወቀ ማለት ነው። በእርግጥ አለና ደብተራዎችን ያጋልጣል፣ የታመሙ ሰዎችን ሊያስተምር ይሞክራል አለ እና የተናገረውን እየተረጎምኩላችሁ ሳይሆን ከዚህ በፊት መልስ መልሼለት እንደነበረ ገብታችሁን በዛው እንድታዩት ነው። Link ኡን አስቀምጥላችኋለሁ።
እና እዚህ ጋር የምታዩት ግን እሱ ራሱ ተቸግሮ እና እሱን እንመልከተው ምን እንደሚል። እና ሰሞኑን እንግዲህ ያሳሰርኳቸው ደብተራዎች አሉ፣ እስር ቤት የላኳቸው ደብተራዎች አሉ፣ በህግ ያስያዝኳቸው አሉ። ነገር ግን እነሱ ደግሞ የላኩብኝ አራት አጋንንት እየተጫወቱብኝ ነው የጾሙን ያሳለፍኩት ነው የሚለው። So ከራሱ አንደበት እንስማው።
እስቲ በጣም የሚገርም ነው በእውነት አለ። እስቲ ተጫወቱብኝ፣ ተሰቃየሁ፣ እንደው ምን ይሻለኛል፣ እንደው መላ ንገሩኝ ብዬ አለ ተናግሬያለሁ። እዛ ላይ አለ ቪዲዮ ላይ አሁንም ቆርጦ የሚያሳየው እሱ የሚፈልጋትን ቪዲዮ ሊያውም ቲክቶክ ላይ የተለቀቀች ቪዲዮ ናት በነገራችን ላይ። እና ይገርማል እንዴት የራሱን ሀሳብ ያንጸባርቃል ያላልኩትን ማለት ነው። በብዙ ስቃይ ውስጥ እንዳለሁኝ አድርጎ ነው ያወራውና እኔ ወዲያውን ያዝኩት፣ በቃ ያዝኩትና አሰርኩት፣ አስቀመጥኩት። አስሬ ያስቀመጥኩት አስሮ የማስቀመጥ ስልጣን ክርስቶስ ስለሰጠኝም ለሁሉም ክርስቲያንም ስለሰጠ ፈቃድም ስላለን ነው። ተቀመጠ፣ ተሸኘ። ዞሮ ዞሮ መታሰሩ ነው ወሳኙ። ስራ እንዳይሰራ ማገዳችን ነው። ይሄ ደግሞ አንድ እግር ኳስ ተጫዋች በሜዳ ላይ ኳሷን እንደፈለገ የማድረግ መብት አለው። ለምን? ኳሷ እግሩ ላይ ገብታለች። ማቀበል ይችላል፣ አንጠባጥቦ መለጋት ይችላል፣ ጎል ማግባት ይችላል፣ ይዞ ኳሷን መሮጥ፣ ከስቴዲየም መውጣት ይችላል። መብቱ ነው። ምክንያቱም እዛ ቦታ ላይ ማሊያ ለብሷል፣ ተጫዋች ነው ተብሎ ስልጣን ተሰጥቶታል። እኛ ደግሞ እንደ ክርስቲያንነታችን ምንድን ነው ያለን ትልቁ ስልጣን? አጋንንትን በክርስቶስ ስም ማሰር፣ መያዝ፣ በተለይ መጀመሪያ መያዝ፣ ከዛ ማሰር በስሙ ጌታ ሆይ ልታጠፋን መጣህን? እባክህን ወደ አሳማዎቹ ወደ እሪያዎቹ እንድንገባ ፍቀድልን ብሎ ጠይቀው ተፈቅዶላቸዋል። ሁሉ እንኳን በስልጣን ቀርቶ እኛ ስልጣናችን ተጠቅመን ማሰር ቀርቶ ክርስቶስ ምን አደረገ? እሺ ብሎ ፈቅዶላቸው አጋንንቶቹን ወደ እሪያ እንዲገቡ ሸኝቷቸዋል። ሂዱ አላቸው፣ ግቡ አላቸው። ገቡ። ለምን እነሱ የእነሱን ቃል ጠበቀ? ለምን እሺ አላቸው? ለምን ታዘዛቸው? አሁን ክርስቶስን ሊከሰው ነው ማለት ነው። እንኳን እኛ ታሰር ብለነው ቀርቶ መሄድ እፈልጋለሁ ሲል ሁሉ እንደወጣና እዛ ልግባ ሁሉ ሲል ፈቅዶለታል። ግን አጋንንት አስፈቅደው ደግሞ መውጣታቸው አይገርማችሁም? ዝም ብሎ እኮ መሄድ ይችላሉ። ለምሳሌ እዚህ ቤት ውስጥ ስቱዲዮ ነው አይደለም? ሌባ ገብቶ እኔ ልክ በር ከፍቼ ስገባ ሌባ ገብቶ ባገኘው አርፈህ ተቀመጥ ብዬ ስለው አላሰርኩትም፣ እጁን አልያዝኩትም። መስኮት ከፍቶ ዘሎ መሄድ ይችላል። ከኔ ጋር መጥቶ ግብግብ መፍጠር ይችላል። ምክንያቱም ቤት ውስጥ ነው ያለው። እስከሚይዘውና እስከማስረው ብቻዬን ስለሆንኩኝ ታግሎኝ ሊሄድ ይችላል። ግን በእጄ ሽጉጥ ከያዝኩ፣ አብረውኝ ፖሊሶች ካሉ፣ በእጄ ስለት ነገር ቢይዝ እሺ ብሎ እጅ ይሰጣል፣ ይንበረከካል። ከዛ በኋላ ምን ይላል? ይታሰራል ማለት ነው። አጋንንትም እንደዛ ነው። እኛ ላይ በእጃችን ላይ የመስቀል ምልክትም የክርስቶስ ኃይልም ያርፍብናል። በአፋችን ላይ የቃሉ ያርፍብናል። ስሙ የስሙ ኃይል ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ። እሱም ኢየሱስ የሚለው ስም ነው። በኢየሱስ ክርስቶስ ስም ታሰር፣ በመድኃኔዓለም ስም ታሰር ብለን እናስረዋለን። ከታሰረ በኋላስ ስራ ይሰራል? ምን ያደርጋል? ፖሊስ እስኪመጣ ድረስ ኑና ሰሩልኝ ብዬ ምንም ነገር ስራ አይሰራም እኮ። እንዴት ነው ስቃይ ተብሎ የሚቆጠረው? የታሰረ አጋንንት ምን ያደርገኛል እኔን? ስልጣን ግን እንዳለኝ የቤት አስሬው ማስቀመጥ እንደምችል ግን አሳይቻለሁ። ፖሊስ ሲመጣ ስንት ቀኑ ነው ከታሰረ? አንድ 3 ቀን አድርጌዋለሁ። ለምን ቶሎ ለፖሊስ አላስረከብከውም? ለምን አላመጣኸውም? አልተመቸኝም ነበር ለጊዜው። ወይም ደግሞ ለምን ይሄ እዚህ ቦታ ላይ እንደመጣ እኔ መመራመር የምፈልገው ነገር ሊኖር ይችላል። መንፈሱን እየቀጠቀጥኩኝ ማን የላከህ? ለምንድን ነው የመጣኸው? ሰውየው ምን ያደርጋል ብዬ ጠይቀዋለሁ። እንዲህ እንዲህ ቤተክርስቲያን ያገለግል ነበረ፣ መሪጌታ ነበር። እኔ አሁን ለምሳሌ የዛሬ ዓመት ላይ አጋንንቱን ለ2 ሳምንት ያክል አስሬ ያስቀመጥኩት እኔ ውስጥ አስሬ በክርስቶስ ስም ያሰርኩት። ምን አለ? ማን ነው? ምንድን ነው የሚያገለግለው? ምንድን ነው ስራው? ከየት ነው የመጣው ብዬ ጠየኩት። እንዴት ብሎ እንደተዋረሰ፣ እንዴት ብሎ መንፈሱን አስገብቶ ስንት ሰዎች እንደጎዳ፣ በሳምንት በሳምንት ድንግል ሴቶችን እየተገናኘ የድንግል ሴቶችን ደም እንደ ግብር እንደሚጠቀም ነግሮኝ በኦዲዮ በሞባይል record አድርጌ የሚገርማችሁ ሄጄ ለቤተ ክርስቲያን አስተዳደሩ ተናግሬ ስሙ ከነ ስሙ ስለነገረኝ፣ አዎ እንደዚህ የሚባል ቄስ አለ ተብዬ ቄስ አይደለም ደብተራ ነው ብዬ ነግሬያቸው አላምን ብለው ጨዋነቱ ጸባዩ የሚገርማችሁ ከዛ በኋላ አሳይቼ ይሄው እንደዚህ ነው እንደዚህ ነው ብዬ ስነግራቸው ወይ ጉድ ይገርማል በሉ እንፈትነው ነው ብለው አልተቀበሉኝም። ምን አሉ? እንፈትነው አሉ። ምንድነው? አንዲት ሰንበት ተማሪ ላክናትና እስቲ ታምሜ ነው እንደዚህ ትዳር ተቸግሬ ነው መስተፋቅር ስራልኝ ብለሽ ሂጂ ብለን ላክናት። እሺ ብሎ ሊሰራላት ሲል ወዲያውኑ ከኋላው መተን አፈፍ አድርገን ያዘን፣ ከቤተ ክርስቲያን ተባረረ። የዛሬ ዓመት ነው የምላችሁ። ስለዚህ መንፈሱን እንዲቆይ ያደረኩት ደብተራው የሚሰራውን ሴራ አጋልጬ እስከ መጨረሻው ድረስ ለመዋጋትም ጭምር። ይሄ እኔ አገልጋይ ስለሆንኩ ነው። ምዕመናን ደግሞ የራሳቸው ነገር ይኖራቸዋል። ለምሳሌ እናቷ ላይ ያለው መንፈስ ካሰረች፣ እናት ደግሞ ልጆቿ ላይ ያለው መንፈስ ማሰር ትችላለች። ከኔ ወደ ልጆቼ በማህፀን ያለፍክ ቡና ሳፈላ ልጆቼ ወዲያው እንዲህ ውር ውር ሲሉ ያኔ የለከፍክብኝ ታሰር በስላሴ ስም ብላ በየቀኑ አስራ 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 ሰብስባ በተኙበት፣ እኔ አስታውሳለሁ አንዲት እናት ልጆቿ በተኙበት እየሄደች ና ወደ እኔ በኢየሱስ ክርስቶስ ስም ና ወደ እኔ ብላ ራሷ ላይ አስራ፣ መጀመሪያ ሁለት ነበሩ። በኋላ ከወር በኋላ ስትመጣ 30 ምናምን ነን አሉ። ከየት ከልጆች ላይ የመጣ ነው ተስበን። ጣቱን የሚጠባ ልጅ ነበረ፣ ጥርሱን የሚያንቀጫቀጭ ልጅ ነበራት፣ አልጋ ላይ የሚሸኑ ልጆች ነበሯት። ሁሉም በአንድ ወር ውስጥ ስራቸውን አቆሙ። ልጆቹ ጤነኛ ሆኑ። ለምን? ወደ እናትየው ተሰበሰቡ፣ ተሸኙ። በማን? በኢየሱስ ክርስቶስ ስም። ስለዚህ የሚቆዩበት የራሱ የሆነ ምክንያት ይኖራል ማለት ነው። እና መናፍስትን የበለጠ ሴራቸውን ማጋለጡ የሚጠቅመው በደንብ ስናውቃቸውም ነው። ክርስቲያን ሁሉን ይመረምራል፣ እሱ ግን በማንም አይመረመርም ይላል።
ይሄ በፎቶ ላይ የምታየው እኔ ቤተሰቦቼ በጸበልና በመቁጠሪያ እንዲሁም በጸሎት መጽሐፍት በቅባ ቅዱስ እያደረጉ የሚያግዙኝ መንፈሱ ድንገት ስለተነሳ ነው። ሲያዝ ደግሞ እኔ ጋር ጊዜ አይወስድበትም፣ ቶሎ ነው ተረክሎ የሚነሳው። ምክንያቱም አገልጋይ ስለሆንኩኝ የምወስድበት እርምጃ ከምዕመን ትንሽ ሻል ባለ መንገድ ራሴን የምቀጣበት መንገድ አለኝ። እኔ ላይ መጥቶ እንዳይሰለጥንብኝ፣ ህዝብ በእኔ ላይ ሆኖ ህዝቡን እንዳይጎዳ እንዳያስቀይምብኝ ራሴን የምቀጣበት የራሴ መንገድ ስላለኝ ቶሎ ይያዛል። አንዱ መንገድ ይሄ ነው። ስለዚህ እስር ቤት ሆኖ ነው የላክብኝ። አንደኛ ቡዳ መንፈስ፣ ሁለተኛ ልክፍት፣ ሶስተኛ ሰላቢ፣ አራተኛ የደብተራው ግደለው የተባለ ድግምት ነው። በመንፈሳዊ ተማሪዎችና በሚጸልዩ አባቶች ምክንያት መንፈሱ በቁጥጥር ውስጥ ውሎ አሁን አብይ ጾምን እያደከምኩ እየቀጣሁት ልክ ሕማማት ጾመ ሕማማት ላይ ወይም ደግሞ ሰሙነ ሕማማት ላይ እሸኘዋለሁ ብዬ አስባለሁ። በሆሳዕና ቀን ወይም በቅዳሜ ቀን ሄጄ እሸኘዋለሁ ደስ ያለኝ ቦታ።
አሁን እሱ የሚናገረው አለ። ግን በዚህ አጋጣሚ ላመሰግናችሁ እወዳለሁ። ተማሪዎቼም ሆናችሁ ቤተሰቦቼም፣ እንዲሁም በእኔ ዙሪያ ያላችሁ የኔን መዳን የኔን ከመናፍስት ሴራ እንድድን የምትፈልጉ በሙሉ የሚላኩብኝን የደብተራ መናፍስቶች ሁሉ በየቀኑ እየሰገዳችሁልኝ በክርስትና ስሜ ማለት ነው ለምታግዙኝ ሁሉ እግዚአብሔር ያክብርልኝ፣ አመሰግናለሁ። በእናንተም ጸሎት ነው የዳንኩት። ቅዱስ ጳውሎስ ሲናገር ጸልዩልኝ፣ እንዲሆኑ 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 ጸልዩልኝ እያለ በእያንዳንዱ የምስራች ቃሉ ላይ እና መልእክቶቹ ላይ ይናገራል። ጸልዩልኝ፣ እንዲያውም ሰይጣን አዘገየን እያለ ሁሉ ይናገራል። እና ወንጌል እንዳላስፋፋ የተለያዩ የህይወት ትምህርቶች እንዳናስተምር ረጅም ዓመት የእርኩሳን መናፍስትን ሴራ በማጋለጥ ብቻ እንድናስተምር የተገደድነውም አንዱ ትልቁ ነገር ሰይጣን ስለሚያዘገይ ነው። እንዴት ማለት ነው? ማዘግየት ስላችሁ የህይወት ቃል እንዳንማማር መጀመሪያ በየቤታችን ባዕድ አምልኮ፣ በቤተ ክርስቲያን ደብተራ፣ በግል ህይወታችን ኃጢአት ቆልፎ ይዞናል። ስለዚህ ይሄንን ነገር መጀመሪያ ሳናጋልጠው ምን አለ ብለን ሳናውቅ ዝም ብሎ ጌታ ኢየሱስ ክርስቶስ ያድናል፣ እሺ፣ ወደ ቤተ ክርስቲያንና እሺ፣ ሲጋራህን አቁም፣ መጠጥ አቁም፣ መጥፎ ነው እሺ እያልን እንደዚህ እያስተማርን ብቻ አይደለም ሰው የሚመለሰው። ማን ነው ሲጋራ የሚያስጨሰው? የትኛው ዛር ነው? ወሰንገላ የሚባለው ዛር ነው። ወሰንገላ የሚባለው ዛር ምንድን ነው የሚያደርገው? ጫት ያስቅማል፣ ሲጋራ ያስጨሳል፣ የተለያዩ ባዕድ ነገሮችንና ራስን ሰውነት እንድትጥል ያደርጋል። ጸጉሩን ይኸው እንደምታዩት ጸጉርን ጥቅልል አድርጎ ያንጨበርራል። የተለያዩ አይነት ዝርክርክነቶችን ይታይብናል። ወሰንገላ የሚባል መንፈስ ካለ ዞሮ ዞሮ እርኩስ መንፈስ ነው ብላችሁ ሰዱት። ሁሉም እርኩስ መንፈስ ናቸው። ግን የትኛው መንፈስ በየትኛው ሰዓት ላይ ችግር እየፈጠረብኝ እንደሆነ መመርመሩ የሚጠቅመው እኛን ነው። አንዱ ለምሳሌ እናቱ የምታመልከው ቤት ውስጥ ወሰንገላ መንፈስ መሆኑን ላያውቅ ይችላል። ግን ሄዶ ጫት ይቅማል፣ መጠጥ፣ ሴት ምናምን ሁሉ ነገር በቃ ሺሻ የተባለው በሙሉ ያደርጋል አይደል? ልጄ ይሄ ነገር እኮ የመጣብህ እኔ እንደዚህ አረግ ስለነበረ ነው ብላ ልትነግረው ትችላለች። አይ እማዬ ይሄ እኮ እኔ ፈልጌ የማደርግ ነው አይደለም፣ ይሄ መንፈስ ባህሪው ይሄ ነው። እኛ ቤት አባትህም ድሮ እንደዚህ ነበር፣ እኔም እንደዚህ ነበርኩኝ እና ልታቆም ይገባሃል ተው ብላ ስትነግረውና እንደው አንተ ልጅ ይህን ጫት በቃ ማቆም ጫት መቃም ማቆም አልቻልክም አይደለም ብሎ ቢቆጡት አንቺ ደግሞ ምናምን ብሎ የትኛው ነው ቶሎ ሊመልሰው የሚችለው? እቤት ውስጥ እናቱ ታመልክ እንደነበረና ጸጉር dread የሚያደርግ እንደዚህ እንደ ራስታዎችም ሆኖ እንደዚህ ጥቅልል አድርጎ እንደ ጎፈሬዎች እንደ ቃልቻዎች ማለት ነው የሚያደርግ ወሰንገላ ነው ብላ ስትነግረው ነው እንዴ ምናምን ብሎ ደንግጦ ሊመለስ የሚችለው እናቱ ታመልክ እንደነበረና መንፈስ እንዳለበት ሲያውቅ ነው። ለዚህ ነው ለይቶ ማስተማር የሚጠቅመው። የትኛው መንፈስ period ዋን እንደሚያዛባባት፣ የትኛው መንፈስ ትዳር እንደከለከላት ካላወቀች ይህ ወንዶች ሁሉ ጠልተውኛል፣ እኔ በቃ ምላሴ እኮ ነው እንደዚህ የሚያደርገኝ፣ ወንዶችን እያሻሸሁኝ ነው ብላ እኔ ነኝ ብላ ነው የምታስበው። ግን መስተፋቅር ተደርጎባት ሊሆን ይችላል፣ ወይ ከእናቷ የመጣ የዛር መንፈስ ይኖራል። ያ ወንድ እንዳይቀርባት ሰውነቷን የሚያሸት መንፈስ ይኖራል። መንፈስ እንደሆነ ስታቅ ትሰግዳለች። እኔ ነኝ ብላ የምታስብ ከሆነ ግን ትታነቅና ትሞታለች። ለምን? እኔ መጥፎ ሴት ነኝ ብላ ስለምታስብ። ልዩነቱ እዚህ ጋር ነው። ለይቶ ማወቅ ያስፈልጋል። ደግሞም የቆሮንቶስ መልእክት ለምን ይላል 11 ላይ መንፈስ ስጦታው ብዙ ነው፣ ብዙ አይነት ስጦታ ግን አንድ መንፈስ ነው ይላል። ለአንዱ አጋንንት ማስወጣትን፣ ለአንደኛው ደግሞ ምን ይላል? መንፈስ መለየትን፣ መናፍስትን የመለየት ስልጣን ይሰጠዋል፣ ወይም ደግሞ ጸጋ ይሰጠዋል። ለአንዱ የመምከር፣ ለአንዱ የመስበክ፣ ለአንዱ መናፍስት የማስወጣት። ግን እኔ አሁን ለምሳሌ የትኛው ጸጋ እንዲኖረኝ ይፈልግ አለኝ ብዬ እንኳን አላስብም። ምክንያቱም ኃጢአተኛና በደለኛ ስለሆንኩኝ ነው። ገና እያስተማርኩኝ ነው፣ እኔም እየተማርኩ ስለሆነ ነው። ግን ቢኖረኝ ደስ የሚለኝ አጋንንትን መግለጥ ወይም ደግሞ መግለጥ ስላችሁ ማዋረድ፣ ማጋለጥ። ይሄኛው መንፈስ ይሄ ነው ስራው፣ ይሄ ነው ልክ እንደተባለው አንዱ አጋንንትን ሲያስወጣ አንዱ ደግሞ አጋንንትን መለየት። መለየትም ማለት ነው ነፍስ ከስጋ መለየት ነው እንዴ? ወይም ደግሞ ከዚህ ከሰውነት ማስወጣት፣ እሱማ ማስወጣት ነው የሚባለው። ስራቸውን ማጋለጥ፣ ይሄ ነው ስራው ብሎ ማሳየት፣ ይሄ እኮ ይሄ ነው፣ ይሄ እኮ ይሄ ነው ብሎ ክርስቶስ እንደተናገረው አየውና አንተ ዲዳና ደንቆሮ መንፈስ ብሎ ስም አወጣለት። መንፈሱ ምን አይነት ነው? ዲዳና ደንቆሮ ነው። ማርቆስ 9:26 ላይ አንተ ዲዳና ደንቆሮ መንፈስ ውጣ እልሃለሁ፣ ደግመህም እንዳትገባበት እንግዲህም እንዳትገባበት ብሎ ሶስት ነገር የተናገረው። አንደኛ ይህ መንፈስ ያለ ጾም ጸሎት በስተቀር አይወጣም። በኢየሱስ ስም ውጣ ብትሉት በዛ ስም ብቻ አይወጣላችሁም፣ ጾም ጸሎትም ጨምሩበት አለ። እሺ አያችኋል፣ ይሄ ትልቅ ነገር ነው። ሁለተኛ ነገር ደግሞ አንተ ዲዳና ደንቆሮ መንፈስ ብሎ ስሙን ተናገረ። በተዘዋዋሪ መንገድ ጆሮን የሚዘጋ መንፈስ ነው፣ አንደበትን የሚዘጋ መንፈስ ነው ማለት ነው።
ግን አንዲት እናት ልጇ ዲዳ ቢሆን፣ ደንቆሮ ቢሆን፣ ባይሰማ፣ አይ እንደው በቃ እኔ የተረገምኩ፣ እንደው በቃ ይሄ ልጅ የቪታሚን እጥረት ይሆን፣ ሳይንስ እንደሚለው ይሄ ነገር እኮ የ lack of ምናምን ነው ምናምን ብላ፣ የሆነ እጥረት lack of food ምናምን ብላ ልትናገር ትችላለች። የእንትን እጥረት ነው፣ የእንትን እጥረት ነው ስትባል አዎ ልትል ትችላለች። አጋንንት መሆኑ ግን አላወቀችም። ስለዚህ ዲዳና ደንቆሮ መንፈስ አለው። አይሰማምም አይናገርምም። እንዲህ አይነቱ መንፈስ በምንድን ነው ታዲያ የሚወጣው? ኢየሱስ ስለሆነ ሳስወጣው በወቅቱ አምላክ ስለሆነ ይሰማዋል። እኛ እንዴት ነው ታዲያ ይሄ መንፈስ እንዲሰማን? እኔ መምህር ተስፋዬ ሆኜ ሰው ፍጡር ነኝ፣ አንተ ስለው አቤት ብሎ የሚመልስልኝ እኮ መንፈሱ ሲሰማ ነው። አይደለም ሰውየው፣ መንፈሱ ራሱ ዲዳና ደንቆሮ ነው። ስለዚህ ስለማይሰማኝ መንፈሱ ወይም ስለማይናገር ስሰግድ ላቤ ነው የሚያቃጥለው፣ ስቀጠቅጠው ዱላው በመቁጠሪያው ላይ ያለው የእግዚአብሔር ስም ይመታዋል መንፈሱ። ጆሮ አሁን ዲዳም ደንቆሮም የሆነን ሰው፣ አንድን ሰው ከርቀት እገሌ አየለ ከበደ ብላችሁ ብትጠሩት ይሰማል? ደህና ነህ ስትሉት እግዚአብሔር ይመስገን ይላል አይልም። ሄዳችሁ ግን ስትነኩት ነው፣ ነካ ስታደርጉት ይላል፣ ስትሉት ይላል። በቃ ቃላቱን ካላወቃችሁት ደግሞ አትግባቡ፣ ትደናቆራላችሁ። ብትመቱት አይመታችሁ፣ ብትስሙት ሳይሰማችሁ። ምክንያቱም ምልክት ነው፣ በተግባር ነው የሚሰራው። ያ ጆሮና አንደበት ስለሌለው አይኑ ያያልና መንፈሱም እንደዛ ነው። ስለዚህ መንፈስን የምንነካው በምንድን ነው? ስንጠራው ካልሰማ፣ ስናናገረው ካልመለሰልን በምንድን ነው ታዲያ የምንነካው ሲባል በመስገድ ነው። የሚነካ እምነት አለን እኛ ኦርቶዶክሳውያን። የሚነካ እምነት ማለት ተግባራዊ ክርስትና፣ መጾም፣ መጸለይ፣ መስገድ፣ ስጋን ማድከም የሚባል ነገር አለ። ማድከም ያ ነው ተግባራዊ ክርስትና። በዛ ሰዓት ይህ ወገን የተባለው ያውም ሰይጣን እኮ አላለውም ክርስቶስ ወገን። በኋላ ትሰሙታላችሁ። ደስ ያለኝ ቦታ ሄጄ እሸኘዋለሁ እሸኘዋለሁ ብዬ ስናገር ጓደኛህ ነው የምሸኘው፣ ምንድነው ሽኝት የሚለው ቃል ብሎ ተናገረ። ወዳጅ ነው፣ ቤተሰብ ነው ብሎ ተናገረ። ክርስቶስም ወገን ብሎ ተናግሯል። ወገን ምን ማለት ነው? ወዳጅ ማለት ነው? አብሮ ያደገ ወይም ደግሞ ከጎን ያለ ማለት ነው። አዎ፣ መንፈስ ይወደናል፣ እኛ አንፈልገውም። አንዳንዶቹ ወደውት ያመልኩታል። ክርስቲያን፣ ንጹህ ክርስቲያን የሆነ ደግሞ መንፈስን አይፈልገውም። መንፈስ ግን እሱን ይፈታተነዋል። ለምን? እንደሚያገሳ አንበሳ በዙሪያችሁ ይሽከረከራልና የሚውጠውን ፈልጎ ይላል። ይሽከረከራል በዙሪያችን። ስለዚህ ወገን የተባለው ዛር መንፈስ ማለት ነው። አብሮ የተወለደ ማለት ነው። አብሮ የተወለደ መንፈስ የ color ምርጫዬ፣ የምግብ ምርጫዬ፣ የትምህርት ምርጫዬ እናትና አባቴ ጋር አብሮ ስላደገ፣ ከኔም ጋር አብሮ ስላደገ፣ ከዘር መንዘር አብሮ ስለመጣ ወገን ተባለ። ይሄ ነው፣ ሌላ ነገር የለውም። እንዲያውም መስፍን ኢያሱ በመጽሐፈ ኢያሱ ላይ አንተ ከኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ ብሎ ጠይቆታል ቅዱስ ሚካኤልን በሰው አምሳል ተገልጾ ስላየው፣ ለዚያውም የወታደር ልብስ ለብሶ ስላየው ነው። ከማን ወገን ነህ ብሎ ጠይቆታል። ወገን ማለት ምን ማለት ነው? አብሮ የኖረ ማለት ነው። ያ ማለት ግን ጠላትም ይሁን ወዳጅም ይሁን አብሮ ከኖረ አብሮ ኖረ ነው። ቤት ውስጥ አቴቴ ጨሌ ካለች ጨሌዋ የቤተሰቡ ወገን ናት። ቅዱስ ሚካኤል የሚዘከርለት ከሆነ፣ ማርያም፣ ኪዳነ ምሕረት፣ መድኃኔዓለም ሲዘከር የቤታችን ወገን ነው። ወገን ምንድን ነው? ወገን ማለት ክርስቶስ የተናገረው ስሙን የገለጸልን። ሰይጣን እኮ ማለት ይችላል፣ አጋንንት ማለት ይችላል። ይህ group፣ ይህ ወገን ያለ ጾም የጸሎት በስተቀር በሌላ ሊወጣ አይችልም፣ ጾም ጸሎትም ጨምሩበት ሲል ስምህን ስለሚያውቀው፣ ባህሪህን ስለሚያውቀው፣ ምን ሲናገሩህ እንደምትናደድ፣ ምን ሲናገሩህ እንደምትደሰት፣ በየትኛው አይነት ማንነትህ ገንዘብ እንደምትሰበስብ ባህሪህን ከልጅነት ጀምሮ ስለሚያውቀው ትንሽ ጾም ጸሎት ጨምርበት እንጂ በኢየሱስ ስም ብቻ ውጣ ብለህ አትዘዘው። ለምን እልከኛና ለምን እለቃለሁ ብሎ የሚገዳደር መንፈስ ነው እያለ የመንፈሱን ጉልበትና ባህሪ እየገለጠ ነው። ክርስቶስ እንኳን የመናፍስትን ባህሪ ገልጧል። አይነታቸውን እየተናገረ ነው ያለው። በሌላ ቦታ ላይም እኮ ተናግሯል። በማርቆስ 5 ላይ ይመስለኛል ሌጊዮን ነን ብሎ የተናገረበት ቦታ ማለት ነው። ስንት ናችሁ አላቸው። እኛ ሌጊዮን ነን አሉ። ለምን ጠየቀ ክርስቶስ? አምላክ ነው፣ ፈጣሪ ነው፣ ሁሉን ያውቃል፣ አልፋና ኦሜጋ ነው። ኧረ በጣም ብዙ ነገር ልንለው እንችላለን። ግን ስንት ናችሁ ሲለው ሌጊዮን ነን ወይም ደግሞ አንድ ብርጌድ ነን፣ 18,000 ወታደር ማለት ነው። አንድ ብርጌድ ወይም ደግሞ በአሁኑ እንግዲህ ሌላ ቁጥር ሊቀነስ ይችላል። በጣም ብዙ ወታደሮችን የሚመራ ሌጊዮን ይባላል። በሮም ቋንቋ ነው የተናገረው መንፈሱ። በዛ ላይ ሌጊዮን ነኝ ብሎ ሲናገር በዕብራይስጥ ለምን አልተናገረም? ለምን በግሪክ አልተናገረም? በሮም ቋንቋ ለምን ተናገረ? ሌጊዮን ነኝ ብሎ ከየት ወገን ሁሉ እንደመጣ፣ ማን እንዳደረገበት ሁሉ እየተናገረ ነው ማለት ነው።
አገላለጹ ራሱ በወቅቱ ቅኝ ግዛት የተያዙበት በማን እንደሆነም ጭምር የሚናገር ነው። ብዙ መተርጎም ይቻላል። ክርስቶስ ግን ለምን ጠየቀው? አያውቀውም? አይቆጥራቸውም? ወይም ደግሞ ሳይቆጥር እንዲሁ በመንፈሱ አይረዳም? ያውቃል እኮ፣ በሰው ልብ ውስጥ ያለውን ማን እንደሆነ ያውቅ ነበርና አይተማመናቸውም ነበረ ብሎ ስለተጻፈ ማለት ነው። ሐዋርያት እንዲሰሙ ነው። ከኋላው እኮ እሱ አጋንንትን ሲያስወጣ የሚለማመዱ አሉ። ነገ ክርስቶስ ካረገ በኋላ እንዴት ማስወጣት እንዳለባቸው እያሳያቸው እያስተማራቸው ስልጠና ጊዜ ላይ ነው ያሉት ሐዋርያት፣ training ላይ ናቸው። እንደዚህ አድርጋችሁ አስወጡ፣ እንዲህ ብላችሁ ጠይቁት፣ interview አድርጉት እያላቸው ነው። ማነህ? ከየት መጣህ? ወዴት ነህ? ስንት ነህ? ለምን ገባህበት ብሎ መጠየቅ ከክርስቶስ ነው የተማርነው፣ ከየትም አልተማርነው። እስካሁን ከመጽሐፍ ቅዱስ ነው እየጠቀስኩልህ ያለሁት። ምክንያቱም አንተ ፕሮቴስታንት ስለሆንክ፣ ፓስተር ስለሆንክ ልጠቅስልህ የምችለው መጽሐፍ ቅዱስ ሊያውም ከ66ቱ ብቻ ነው የምጠቅስልህ። ኦርቶዶክስ እንደነ ማህበረ ገሌ ምናምን ቢሆን ኖሮ መልስ የምመልሰው ከስንክሳሩ፣ ከገድሉ፣ ከምናምኑ ከምናምን ከትውፊቱም እያመጣሁኝ ልመልስልህ እችላለሁ። ስለዚህ ቤተክርስቲያን ባህረ ጥበባት፣ ያም ሲባል ክርስቶስ ጥበቧ ሆኖ ወንጌል ነው። የብዙ ትምህርቶች ባለቤት ከአውደ ነገስቱና ከመፍትሔ ሥራይ ውጪ ነው የምላችሁ። እኔም ስለማልደግፈው ነው። እርግጠኛ ነኝ አንተም አትደግፈውም። ግን ኦርቶዶክስ ሆነ ቤተክርስቲያን ውስጥ ሆነ ግን በጾም በጸሎት የተለማመድክ ብትሆን ኖሮ ምናልባት ትረዳኝ ነበረ ብዬ አስባለሁ። ሌላው መጨረሻ ላይ ውጣ እልሃለሁ ደግመህም እንዳትመጣበት አለው ይላል አይደል? ደግመህ እንዳትመጣበት ምን ማለት ነው? መንፈስ ከወጣ በኋላ ተመልሶ ይመጣል ማለት ነው። ኢየሱስ ደግመህ እንዳትመጣበት ማለት ለምን አስፈለገው? እሺ ደግሞ የሚመጣ መንፈስ ቢሆንም ባይሆንም ለምን መናገር አስፈለገው? ደግሞ እንዳይመጣ መገሰጽም ይቻላል ማለት ነው። ስለዚህ እኔ ውስጥ መንፈስ ከገባብኝ በኋላ አስረዋለሁ፣ እቀጠቅጠዋለሁ፣ ስልጣን ስላለኝ ክርስቲያን ስለሆንኩ ማለት ነው። ሌላ ጸጋማም አይደለም፣ ክርስቲያን ስለሆንኩ። ከዛ ደግሞ እሸኘዋለሁ ወይም ደግሞ አባርረዋለሁ በሚገባህ ቋንቋ። ከዛ በኋላስ መንፈሱ ተመልሶ እኔ ጋር እንዳይመጣ ኃጢአትን አልሰራም፣ ግን ኃጢአተኛ ነኝ። ኃጢአትን አልሰራም ስል አጋንንቱ እኔ ጋር እንዲመጣ አድርጌ መኖር አልፈልግም። በተቻለ መጠን ክርስቶስን ለማስደሰት ጥረት አደርጋለሁ። ጥሩ ክርስቲያን ሆኜ ለመኖር ጥረት አደርጋለሁ። ያ መንፈስ ተመልሶ እንዳይመጣ ያደርገዋል። የትኛውን መንፈስ ሲባል እኔ ሳልይዘው በፊት ደንግጦ ቀድሞ የወጣ መንፈስ ካለ ነው። ሁለት አይነት መንፈስ አለ። አንደኛ ኢየሱስ ክርስቶስን ስም ስንጠራ የሚያዘው መንፈስ የትም አይንቀሳቀስም። ተያዘ፣ ሲኦል ድረስ ነው የሚሸኘው፣ አይመለስም ደግሞ ከሲኦል። የሚገርማችሁ ሌላ ደብተራ እንኳን ሊጎትተው አይችልም፣ ያ ሲኦል የገባውን። ሁለተኛ ደግሞ መንፈስ ከኔ የሚወጣው እኔ ውጣ ሳልለው ደንግጦ ልክ ቅድም ሌባው ብዬ እንደመሰልኩላችሁ በመስኮት ዘሎ ሊወጣ ይችላል እንዳልኳችሁ፣ መንፈስም ከኔ ውስጥ ሊጸልይ ነው፣ ሊጾም ነው፣ ሊሰግድ ነው፣ ጾም ገባ፣ ንስሐ ሊገባ ነው፣ ወይኔ ቅዱስ ቁርባን ሊቀበል ነው፣ ስለዚህ ከአሁኑ ሳልቃጠል ልውጣ ብሎ ቀድሞ የሚወጣ መንፈስ አለ። ቅድም ማቴዎስ 12:41 ላይ እንዳልኳችሁ ቀድሞ ይወጣል። ያ መንፈስ ግን በመጽሐፍ ቅዱስ እንደተነገረው የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይሽከረከራል። ልክስክስ ውሻ ስለሆነ አይርቅም። ለምን ውጣ ብዬው አይደለም የወጣው፣ ራሱ ፈቅዶ ነው የወጣው። ፈቅዶ ከወጣ ደግሞ እኔም ሳላቅ ስለሆነ የወጣው ተመልሶ መጥቶ እንደገና አድብቶ ቀዳዳ ፈልጎ በየትኛው ደካማ ጎኔ በኩል እንደሚገባ አይቶ ነው የሚገባው። ለዛ ነው ክርስቶስ ሲናገር ደግመህ እንዳትመጣበት ብሎ የተናገረው፣ እንግዲህም እንዳትመለስበት ብሎ የተናገረው የሚመለስ አጋንንት ስላለ ነው። ገስጾ ማስወጣት ጥሩ ነው። ተናግሮ ማስወጣት ጥሩ ነው። ለምን የምንናገረው ቃል ውስጥ የስሙ ኃይል ስላለ ደግሞ እንዳይመጣ ያደርገዋል። እኔ እድለኛ ነኝ ያልኩት ለዚህ ነው። ካስወጣሁት በኋላ ሰላማዊ ስሜት ነው የሚሰማኝ። እንኳን አስወጥቼው ታስሮም እንኳን ሰላማዊ ስሜት የሚሰማኝ ውስጤ እንኳን ሆኖ። ለምን ታስሯላ፣ ምንም አያደርግም። ምን ያደርጋል? በቃ የተቀመጠ ዕቃ በሉት። ግን ስበላ ይለክፍብኝ ከነበረ፣ ሳነብ ብዥ ያደርግብኝ ከነበረ፣ እንዳይገባኝ የሚያደርግ ከነበረ፣ ብዙ ነገር ሳደርግ ያበላሽብኝ ከነበረ፣ አሁን ግን ውስጤ ሆኖ ምንም ነገር ማድረግ አለመቻሉን አይቶ ይበሳጫል፣ ይናደዳል። ወይኔ ድሮ እኮ አብሬው እበላ አብሬው እኔም ሐሳቤን እገልጽ ነበረ በአይምሮ ውስጥ ሆኜ፣ አሁን ግን ምንም ነገር ማድረግ አልቻልኩም ብሎ መንፈስ በእኛ ውስጥ ሆኖ መታሰሩን አምኖ እባክህ ሸኘኝ ብሎ እስኪለምን ድረስ በቃ ስልጣን ነዋ፣ ምን ችግር አለው? ይሄን እኮ ሐዋርያትም አድርገውታል። ኡኡ ብሎ እስኪጮህ ድረስ፣ በቃ ሸኘኝ ብሎ እስኪል ድረስ። ስለዚህ ምንም የሚቆጨኝ ነገር የለም። መምህር ስለሆንኩኝ አይገባብኝም ማለት አይደለም። እንኳን እኔ ኃጢአተኛውና ቆሻሻው ተራው ሰው ቀርቶ በገዳም ያሉ አባቶች ራሱ መጥቶ ይፈትናቸዋል። አባ እንጦንስ፣ አባ መቃርስ፣ አባ ጳውሊ፣ ሌሎችም ቅዱሳን አባቶች በገዳም ያሉት በስንክሳር ውስጥ ብትገቡ መጥቶ እላያቸው ላይ አርፎባቸው ጨጓራቸው ውስጥ ገብቶ ይፈተፍታል።
እግራቸውን ራሳቸውን ያሳምማቸው ነበረ። ያ ግን ምን ማለት ነው? ወደቁለት ማለት ነው። አቅሙን ለማሳየት ይሞክራል። እንኳንም መጣ በልና ታሰር ብለው የትም ክርስቲያን ላይ እንዳይሄድ እነሱ ጋር ብቻ ተሰብስቦ ታስሮ ወደ ሲኦል እንዲሸኝ እነሱ ምን ያደርጉታል? እንደ ማግኔት ናቸው፣ ስበውት ያባርሩታል ማለት ነው። እና ለዚህ ትህትና ትልቁ ጥቅሙ፣ እንዲያውም አንድ አባት ሲያስተምሩ ምን አሉ? ትህትና ጥቅሙ አንዱ ይሄ ነው አሉ። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ክርስቶስ መንፈስን ለመሳብ እንደተጠቀመበት ሁሉ መንፈስን ስቦ ለማሰር፣ እንዴ ፍጡር ነው እንዴ አምላኬ አምላኬ ለምን አለ? አምላኬ አምላኬ ያለው እኮ ምን ስለሆነ ነው? ፍጡር ስለሆነ ነው። ስለዚህ ነፍሱን ከስጋው ተቆራኝቼ ለይቼ ስጋውን በመቃብር ነፍሱን በሲኦል እቀብራለሁ ብሎ ሲቀርብ በንፋስ አውታር በእሳት ዛንጀር ተወጥሮ ዲያብሎስ ተቀጠቀጠ በመስቀል እግር ስር። ያንን ደግሞ በቅዱስ ጳውሎስ መልእክት ላይ በመስቀል ጠርቆ ከመንገድ አስወገደው ይላል ቃሉ ሲናገር፣ ከመንገድ ከሃይማኖት ከህይወታችን መንገድ በመስቀል ጠርቆ ነው የሚለው። መስቀል ምንድን ነው? ይሄ የቆመው እንጨቱ ብቻ ነው እንዴ? እንደዚህ መስቀል ይሄ ብቻ ነው አይደለም። መከራ መስቀሉ ስለ ክርስቶስ የምንቀበለው ምንሰግደው ምን ምንለው ጌታ ሆይ ማረን ብለን እንዲያውም እኮ እኛ እኮ እንዲያውም እግዚአብሔር እንደው በጸጋው አዳነን እንጂ እውነት አመስጋኞች ብቻ እንድንሆን ነበር የተፈጠርነው። ጸሎት የሚባል ነገር አይኖርም ነበር። ጸላይ የሆንነው ኃጢአተኛ ስለሆነ ነው። ኃጢአት ስለመጣ ነው እዚህ ምድር ላይ እንጂ አመስጋኝ ብቻ ነበርን። ጸሎት ማለት ይሄን ስጠኝ፣ ይሄን አድርግልኝ፣ ማረኝ፣ ይቅር በለኝ ነው። አመስጋኝ ግን አንተ ሁሉን ማድረግ የምትችል አምላክ ስለሆንክ ስምህ የተመሰገነ ይሁን ብሎ ዝም ብሎ እያመሰገኑ መኖር ማለት ነው። ይሄ ነበር የኛ ጸጋ። ግን ኃጢአተኞች ስለሆንን ወደቅን እና የትኛው ወንጌላዊ፣ የትኛው ሐዋርያ፣ የትኛው የጌታ ደቀ መዝሙር ከ72ቱ አርድእት ከ36 ቅዱሳን አንስት ከ12ቱ ሐዋርያት መካከል የትኛው ነው ሳይንገላታ ሳይሰቃይ አላውያን ነገስታት ሳይሰይፏቸው የሞቱ በጽድቅ የሞቱ የትኛው ነው እንዴ? አላውያን ነገስታት ላይና ባዕድ አምልኮ የሚያመልኩ ሰዎች ላይ መንፈስ አድሮ አይደለ እንዴ ሐዋርያትን ሰይፏቸው? ግን ለነሱ ምን መዳን ሆኖላቸው ትምህርት ሆኖላቸው ተሰይፎ ሞቱ፣ እንደዚህ ሆኖ ሞቱ፣ እንደዚህ ሆኖ አለፉ አይደል የሚባለው? ምንድን ነው ይሄን ያክል ይሰነዝራል? ግን የኛ የእምነት አቋም ነው የሚወስነው የሚል ነገር ነው ያለኝ። እና ዲዳና ደንቆሮ መንፈስ ብሎ ክርስቶስ ስም ያወጣው ወይም ደግሞ ይህ መንፈስ ያለ ጾም ያለ ጸሎት በስተቀር በሌላ ሊወጣ አይችልም ያለው የመንፈሱን ባህሪ እየገለጠ ወገናቸውንም የትኞቹ ስማዚያ ነው፣ አሚዛራክ ነው፣ አዛዝኤል ነው፣ የትኛው የሳጥናኤል ነገር ነው፣ የትኛው ሉሲፈር ነው የሚለውን ለይተን እንድናውቅ ነው። ከአሕዛብ የመጣ መንፈስ ነው ወይስ ከቤተሰብ ያለ ነው፣ በምቀኝነት በዝሙት ያመጣ ነው መንፈስ ነው፣ ለይተን እንድናውቀው ነው። አለበለዚያ ልማድ ራሱ ኃጢአት ሆኖ ኃጢአቱ እንደ ልማድ ተቆጥሮ የኛ ጀብድ እስኪመስለን ድረስ ክብራቸው በነውራቸው ነው የሚለው ግብረ ሰዶም የሚባለው ነገር እስከ መቀበል እንደርሳለን። ለምን? ግብረ ሰዶምነት መንፈስ ነው ብለን ስለማናምን መንፈስ መሆኑን እንድናውቅ ነው ለይተን የምናውቀው። አይነ ጥላ የምትባለው ሴት መንፈስ ወንድ ላይ ካረፈች ሀፍረተ ስጋውን በእጁ እየነካ ዘሩ እንዲያፈስ ታደርገዋለች። ሴት ጋር ሲቀርብ ልምሾ ታደርገዋለች። አፉ እንዲተባተብ ታደርጋለች። ወንድ ሴቶችን እንዳይቀርብ ብቻውን እንዲኖር ታደርጋለች። ጸጉሩን ታሸብታለች። ያለ እድሜ ምንድን ነው እያልኩ ያለሁት? መንፈስ መሆኑ ካልታወቀ በቃ ይሄ ልጅ የሰው ተፈጥሮ ነው ተብሎ ልክ ነጮች እንደተቀበሉት ግብረ ሰዶማዊነትን በጸጋ ልንቀበለው ነው ማለት ነው። ለዚህ ነው መለየት ያስፈልገው፣ እያንዳንዱ ነገር ማወቅ ያስፈልገው ለዛ ነው። ይሄ ተፈጥሮዬ ነው፣ ባህሪዬ ነው፣ ይሄ በቃ አብሮኝ ያደገ የተሰጠ ነው ብለን እንዳናስብ ነው መለየት ያስፈልገው።
ወጋው በኢየሱስ ስም። አንተ ምን አይነት መንፈስ ነው እባክህ? አሁን ይህም መልእክት ቀጥታ ለዚህ ሰውዬ አድርሱልኝ። ከዚህም በፊት የኔን ስም mention ያደርጋል ቪዲዮ ላይ። እንደዚህ ሰይጣን ተልኮብህ በደንብ በአራት አጋንንት ታጥነህ እና ተጠብቀህ እየተሰቃየህ እንዲህ አይነት አደጋ እየደረሰብን አሁን የኔን ስም ሚዲያ ላይ የነ ትዝታው መቀለጃ ሆንን የምትለው።
ይገርም ነው። አሁን ይሄ ንግግር እንኳን ከዚህ ሰው ቀርቶ ከዚህ እድሜ ቀርቶ ከ12 ዓመት ህፃን ልጅ እንኳን ይጠበቃል? እውነት አይጠበቅም። በጣም የወረደና የዘቀጠ ንግግር ነው። ግን እንደው እስቲ ሐሳቡን እንደ ሐሳብ እንያዘውና በአራት አጋንንት ታጥበህ ታጥነህ ተጠብቀህ አለ። ምን ማለት ነው? እኔ ግን ሰምቶታል ቃላቱን ሙሉን ገብቶ ቢሰማው ዩቲዩብ ላይ ጥሩ ነበረ። ምን ያህል ጉንጭ አልፋና እንደው ዝም ብሎ ድካም እንደሆነ የምታዩት ይሄ ነው። ግንዛቤ ለማስጨበጥ ነው። ድጋሚ የምታውቁትን ጥቅስ እየጠቀስኩኝ መልሼ የምመጣው ከሰማ ብዬ ነው።
ወንድማችን ከሰማ ብዬ ነውና እሱ እኔ አጋንንት አለብኝ እሱ የለበትም ማለት ነው። በዚህ እኔ አጋንንቱን ያዝኩት፣ አሰርኩት፣ እግዚአብሔር የተመሰገነ ይሁን እንዳልኩ ሳይሆን የተረዳው አጋንንት ገባበት፣ ከዚህ በኋላ በሽተኛ ነው፣ የአጋንንት እስራት አለበት፣ በቃ ይሄ ሰው ተጨቁኗል ብሎ ነው የሚያስበው ማለት ነው። ረዲያ እንደው አንዳንድ ጊዜ እንደው አሁን ባለትዳር ነው፣ ልጆች ያሳድጋል፣ እንግዲህ አባወራ ነው፣ ወይም ደግሞ የሆነ ፕሮግራም leader ሊሆን ይችላል፣ መጽሐፍትን ማንበቡ ሊሆን ይችላል። እና ግን የቀነጨረ እውቀትና እምነት ማለት ይሄ ነው። በጣም ከባድ ነው በእውነት። ምክንያቱም አመለካከት ዘውግ የሚባል ነገር አለ ከላይ። ይሄ ቃላት የተናገርኩት ከምን አንጻር ነው? ዘውጉ ምንድን ነው? ከላይ ሲመጣ ለዘውጉ መልስ መመለስ፣ አስተውሎ መመለስ የሚባል ነገር አለ። ሌላው ደግሞ የግል አመለካከትን ስናንጸባርቅ ከመረጃ ጋር መሆን አለበት። እና ለእኔ መልስ ልትመልስ የሞከርከው እንደዚህ ሆነህ ነው አለ። ምን ሆኜ? ያው በነፃነት በክርስቶስ ኃይል አለው። የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ሲገባ አሁንም እይዘዋለሁ፣ አስረዋለሁ፣ አንበረክከዋለሁ። መቼም ለኢየሱስ ክርስቶስ አይሰግድልኝም። እኔ ስሰግድ ግን ይቃጠላል። አካሌ ውስጥ ስለገባ ስሰግድ ለክርስቶስ ኡኡ ይላል። ስጋዬ ላይ ሆኖ ነፍሴን አያገኛትም። ስጋዬ ላይ ራሱ ታስሮ ነው የሚቀመጠው። ከዛ በኋላ ምን አደርገዋለሁ? በፈለግኩት ሰዓት ሸኘዋለሁ። ስልጣን ነው። በቃ ለሰው ልጆች የተሰጠ ስልጣን ነው። የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። በቃ ስራውን ላፈርስበት ነው። እኔ አንድ እናት አስታውሳለሁ። ማዘርዬ አስወጡት በቃ ይበቃዎታል ስላቸው ጊዜ ቆይ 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 የቀበራትን ነገር ቤት ውስጥ የደበቃትን ነገር አላወጣም፣ ግድ የለውም እግዚአብሔር ይገልጥሎታል፣ ችግር የለውም አልኳቸው። እኔማ ኃጢአተኛና በደለኛ ነኝ። እኔ ምኑን እግዚአብሔር እንዴት አድርጎ ሚካኤል መጥቶ ነው ገብርኤል መጥቶ ነው ወይስ መድኃኒዓለም ወርዶ ነው እዚህ ቦታ መተት ተቀብሮብሻል ይሄን አውጭ የሚለኝ? እኔ እንዴ ምን አይነት ሰው ሆኜ ነው እንደዚህ የሚገለጥልኝ? ራሱ የቀበራትን ራሱ ያወጣታል አሉ። ስለዚህ ትህትናቸው ሲል ክርስቶስ ምን አደረገ? እንደ እምነታቸው አደረገላቸው። ልክ ቅድም ጨርቃቸውን ቆርጠው የሐዋርያትን በሽተኛ ላይ ሲጥሉ እንደተፈወሱላቸው እንደ እምነታቸው እንደሆነላቸው የእኚህ ሴትዮ እንደ እምነታቸው አደረገላቸውና ወዲያውኑ በቃ አጋልጣለሁ፣ እናገራለሁ፣ ከሽንት ቤት በኋላ እዚህ ቦታ ተቀብሯል፣ በቃ እወጣለሁ አለና ሄደ፣ ተንደርድሮ ወጣ። የሚገርማችሁ ሴትዮዋ ወፍራም ናቸው፣ በጣም ትልቅ ናቸው፣ ጡታቸው በቃ ሁሉ ነገራቸው ግዝፍ ያሉ እናቶች አሉ አይደለ? ዶማ አምጡልኝ አሉ። የተቀበረበትን ቦታ ቆፍረው በቃ አንድ ሰው ሲቀበር የሚቆፈረውን ጉድጓድ የቆፈሩት። ከዛ ትንሽዬ የፍየል ቀንድ ውስጥ የተቀበረች በላስቲክ ተጠቅላ የተቀበረች የሆነች ነገር ወጣች። ይኸው ይሄን የቀበር ነው አለ። ደብተራው ነው በውስጥ የሚያወራው በሴትየዋ ውስጥ። ይሄን የቀበራችሁት? አዎ። እስካሁን ድረስ የተቀመጣችሁት ይሄን ላለማጋለጥ? አዎ። ለምን? ሴትየዋ አንዳንድ ቀን ተወላውል ነበረ። አይ አቴቴው ጨሌ ታየኝ ይሻለኛል ወይስ ሴቱ ይሻለኛል? እንደው እነዚህ ሰዎች እየዋሹኝ ይሆን? ይሄ ትምህርት ግን እውነት ያዋጣል አያዋጣም እያለች ታወላውል ነበር። ልቧ ላይ ገብተን ሁለት ልብ አድርገናት ነበር አለ። በቃ ድንገት ወደኛ ሀሳብ ከመጣች ቶሎ መውጣት የለብንም፣ አንድ ቀን እንጥላታለን፣ ገነድሳታለን እና ወደኛ ጠቅልለን ካመጣናት ግን ድቅቅር የምናረጋት ብለን ቀን እየጠበቅን ነበር አሉ። ስለዚህ ቶሎ መናፍስትን ውጣልኝ ማለት የምንችልበት ክርስትና ህይወታችን እንዴት ነው አለ ሰነፍ ደካማ ከሆንን እስክንበረታ፣ የደበቀው ነገር ካለ እስኪጋለጥ ነበረ ክርስቶስ ያዘጋጀው። እንደ እምነታቸው ሆኖ አወጣላቸው። አሁን እሄዳለሁ አለ። ትሄዳለህ፣ ችግር የለውም ትሸኛለህ። በኢየሱስ ክርስቶስም ተሸኘ። አባት ነበሩ፣ ካህን ነበሩ። አስወጡት፣ ሸኙት። በጣም የሚገርማችሁ ነገር ደብተራዎች እንደበዙ ሁሉ ንጹሐን ካህናት ደግሞ አሉ። እግዚአብሔርን መንገድ መልካ ኢየሱስ፣ መልካ መድኃኔዓለም፣ መልካ ማርያም፣ መልካ መልኮችን እየጸለዩ ምንም ኮተት ሳያበዙ ማለት ነው አንበርክከው አስረው ይሸኙታል። ያው እሱ ስለማይፈልግ ነው። መልካ ማርያም፣ መልካ ገብርኤል ነው የሚባለውን አይወደውም፣ አይፈልገውም። ለእናንተም ጭምር ነው ማስተምረው ለኦርቶዶክሳውያን። እና እግዚአብሔር የተመሰገነ ይሁን። መንፈስ የሚዘገይበትም ቶሎ የሚወጣበትም ምክንያት አለ። ክርስቶስም ተናግሯል። የሚገርማችሁ በኋላ ስለምመጣበት ነው። መንፈስ እንዲዘገይ እንዲቆይ ቶሎ እንዳይወጣ የፈለገበት ምክንያት አለ።
አሁን ይህንን መልእክት እንደምትሰማው አውቃለሁ።
አዎ፣ ሰው እየሰማሁ ነው።
መፍትሄውን እነግርሃለሁ። እንደ ወንድም፣ እንደ እግዚአብሔር አገልጋይ፣ እንደ መጽሐፍ ቅዱስ አስተማሪ አንተ ለዘላለም የምትድንበትን እውነት ነው የምነግርህ ዛሬ።
እሺ፣ እሺ።
አንተ ራስህ ነፃ አልወጣህም፣ አልዳንክም።
ኧረ በስላሴ
የአጋንንት መጫወቻ ነህ። የሚላክብህን መተትና ድግምት በጸበል እና በምንድን ነው ስሙ በጨሌ አወጣለሁ የምትል ሰው ነህ። አንተን አሁን ሌላውን የምታድነው።
ተመልከቱ። አሁን እኔ አጋንንት መቀለጃም አይደለሁም፣ መጫወቻም አይደለሁም። አልተጨነቅኩምም፣ አልተሰቃየሁምም። ድንጋይ ሲወረወር ሲፈነክተው ለምን ተፈነከትኩኝ ብሎ ኢየሱስ እንዲከስ ነው ማለት ነው። እንግዲህ ለምን መታኝ፣ አንተ አትጠብቀኝም እንዴ? መላእክቶች እንዲጠብቁኝ አታዝም እንዴ ብሎ ሊል ነው ማለት ነው። አንዳንዴ ይገርመኛል። መናፍስት ባህሪያቸውን አለማወቅ፣ የመናፍስትን ባህሪ አለማወቃችን በራሱ እንዴት ከእምነት እንዳስወጣውም ያሳያል። By the way ይሄ ልጅ ከእምነት የወጣው በግል አመለካከቱና በዚህ በዘቀጠ አስተሳሰቡ ነው ብዬ ነው የማስበው። ግን እስቲ አንድ ነገር እናንሳ። ኢየሱስ ክርስቶስ ቅዱስ ጳውሎስም ያወሩት የተነጋገሩት ሁለተኛ ቆሮንቶስ ላይ የተነጋገሩት ነገር አለ። ምን ይላል? ጌታ ሆይ እባክህን ይሄ መንፈስ ከኔ አስወጣልኝ ብዬ 3 ጊዜ ለመንኩት። በጣም ይገርማል። እንዲህ ይላል ሁለተኛ ቆሮንቶስ 12 ላይ ያለው ነው እንግዲህ የምነግራችሁ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን በድካሜ በቀር አልመካም አለ። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ። ነገር ግን ማንም ከሚያይ ከኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቻለሁ ይልና ስለ ትህትና ከተናገረ በኋላ ይህ ትህትና ነው፣ አስቡት። በድካሜ እመካለሁ አለ። አዎ እመካለሁ ሲል መቼም ከክርስቶስ አስበልጣለሁ ማለት አይደለም። ጾማለሁ፣ ጸልያለሁ፣ ሰግዳለሁ፣ ወንጌል ለማስተማር በየቦታው እዘዋወራለሁ። ይሄ ድካም ነው፣ ግን እመካበታለሁ፣ ደስ ይለኛል ነው። በዚህ ነገር እኮራለሁ ነው፣ እድንበታለሁም ጭምር ነው እመካለሁ ማለት። ስለዚህ መገለጥ ታላቅነት ሲል እኔ በዚህ ታብያ ስለመታበይ ማለቱ ነው። በዚህ ግን ታበይኩኝ፣ ትዕቢት ተሰማኝ ማለት ነው ሲተረጎም። ስለዚህ መገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ከማን? ከእግዚአብሔር። እንዲያውም መጽሐፍ ቅዱስ ሌላ መጽሐፍ ቅዱሶች ላይ ከእግዚአብሔር ተሰጠኝ ነው የሚለው። መቼም ከሌላ ሊሆን አይችልም። ተሰጠኝ ሲል ከእግዚአብሔር መሆኑን ግልጽ ነው። እዚህ ላይ ስልክ ስለሆነ ነው። ደግሞ አለ ቁጥር 7 ላይ ያለውን ስለዚህ መገለጥ ታላቅነት እንዳልታበይ ታብያለሁና እንኳን ብሎ መግለጽም ይችላል። እንዳልታበይ ቀድሞ ገና ሊታበይም ስለሚችል ማን ነበር መሰጠት የነበረበት? ሚካኤል ወይ ገብርኤል ወይ ደግሞ ሩፋኤል መጥተው በልብ ውስጥ እንዲቀመጥ ያደርግና እግዚአብሔር ጳውሎስ እቺ እንኳን ትቢት ስለሆነች ወይም እቺን ሶሪያንና እስያን በሙሉ መሰብከው እኔ ነኝ እያልክ እየታበይክ ስለሆነ ወይም በእውቀት ታላቅነት በመገለጥ ታላቅነት ባለ ራእይ ነኝ ፈዋሽ ነኝ እያልክ እየታበይክ ስለሆነ መለስ በል ብለው ልቡን መለስ ማድረግ ይችላሉ። በህልምም ተገልጠው በአይምሮም በሐሳብም ተገልጠው ሚካኤል ገብርኤል ተልከው ማድረግ ይችላሉ። ለምን ሰይጣን ተላከ? ያው እንዳልታበይ የስጋዬ መውጊያ የሚሆን እርሱም የሚጎስመኝ የጎኑ ውጋት ነበረብኝ ብሎ ሌላ ቦታ ላይ ጠቅሷል። የሚገርማችሁ ይላል ትምክህት የሚያስፈልግ ነው አይጠቅምም። ነገር ግን ከጌታ ወዳለው ራእይ መገለጥ እመጣለሁኝ ብሎ ሁለተኛ ቆሮንቶስ 12:1 ላይ ከላይ ተናግሯል። እንዲሁም ደግሞ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለኛ እግዚአብሔር በመንፈሱ በኩል ገለጠው። ይህንን ቃል እንዳትረሱ፣ በኋላ እመጣበታለሁ። አንደኛ ቆሮንቶስ 2:10 ላይ ነው ያለው። ይህንን ቃል ሰይጣን ተሰጠኝ መልእክተኛ፣ የሰይጣን መልእክተኛ ነው የሚለው። የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ነው የሚለው። ሰይጣን እንኳን ብቻ ብሎ አልገለጠም፣ መልእክተኛ ነው ያለው። ሂድ ጎኑን ውጋው። መውጋት የማን ስራ ስለሆነ ነው? የዲያብሎስ ስራ ስለሆነ ነው። ቅጣትም ጭምር ነው። አያችሁ፣ ፍቅርም አለው ቅጣትም አለው። ተሰጠኝ እንደ ስጦታም ቆጥሮታል። ምንን? መንገላታትን። አጋንንት ቅዱስ ጳውሎስን የሚያክል ሐዋርያ በጣም ብዙ ሀገራት ዞሮ ያስተማረ፣ ብዙ ጸጋዎች ያሉት፣ ብዙ መልእክታትን የጻፈ፣ በመጠራቱ ከቅዱስ ጴጥሮስና ከተለያዩ ሐዋርያት ጋር ቆሞ የሚከራከር፣ በቅዱስ ማርቆስና በሲላስ በተለያዩ በሐዋርያት መካከል በ72 አርድእት መካከል አንዳንድ ክርክርና ጭቅጭቅ ሲነሳ ፊት ለፊት ነገርኳቸው፣ ተቃወምኳቸው ብሎ የሚከራከር፣ ለወንጌል የሚቀና በጣም ብዙ ነገሮችን ተናግሯል።
እንዲህ አይነቱን ሐዋርያ ሰይጣን ከገባበት እኔ ታዲያ ምንድን ነኝ? እንዴት ብርቅ የሆነብህ? ገባበት እኮ ነው የተባለው፣ ግን ምንም አላደረገው። ስታበይ ጎኔን ይወጋኝ ነበረ፣ እንዳልታበይ ጠቅ ጠቅ ያደርገኛል አለ። ውጋት ሆነበት ማለት ነው። አንዳንዴ ጨጓራ ሲነሳብን ይሄ ነገር እግዚአብሔር ላይ ስላመጽኩኝ የመጣብኝ የተላከብኝ የሰይጣን መልእክተኛ ይሆናል። እግዚአብሔር ዝም ያለው ማለት እንካ ሂድና ግባ ብሎ የላከው ሳይሆን እኔ ውስጥ ሰይጣኑ ስራ እንዲሰራ የፈቀደለት እግዚአብሔር ነው። ምክንያቱም እግዚአብሔርን አስቀይሜያለሁ፣ ንስሐ መግባት አለብኝ ብላችሁ ንስሐ ስትገቡ ራሱ ይሄ ሰይጣን ስራውን ያቆማል። By the way ጨጓራችሁን የሚያቃጥል ማይግሬን የሆነባችሁ በኃጢአቴ ምክንያት ነውና በትዕቢቴ ምክንያት ነውና ይሄ ነገር የመጣብኝ ስርዓት መያዝ አለብኝ ማለት ስትጀምሩ ሰይጣኑ ስራውን ያቆማል፣ ይወጣል። የሚበላው ሲያጣ በጎነት፣ ቅንነት፣ ቸርነት፣ የዋህነት የሚባሉ በጎች በውስጣችሁ ካሉ ሌላ ነገር መስራት አይችልም። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ ሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው አለና ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩት። ሶስት ሱባኤ ማለት ነው። ሶስት ጊዜ በቤተ ክርስቲያን አፈታት ነው የምፈታው። አንድ ሱባኤ 7 ቀን ነው። 3 21 ቀን ማለት ነው። ሶስት ሱባኤ ሶስት ጊዜ ለመንኩት ከኔ እንዲለይ እንዲወጣ ሰገድኩኝ። እንዴ የዳነ አይደል እንዴ ቅዱስ ጳውሎስ? የሚያድንም አይደለ እንዴ? እጁን እየጫነ ብዙዎቹን ይፈውሳል አይደለም እንዴ? ብዙዎቹን መንፈስ ቅዱስ እንዲያድርባቸው ያደርጋል አይደለም እንዴ? ታዲያ ሶስት ጊዜ መጠየቅ ምን አስፈልገው? ሰይጣኑ እንዲወጣ ማን ስለላከው? ማን ዝም ስላለው? አንደኛ የላከው እግዚአብሔር ነው፣ ተሰጠኝ ነው ያለው። ሁለተኛ ነገር ደግሞ ሰይጣኑ እንዳይወጣ ዝም ያለው እግዚአብሔር ነው። ማን ሲለምን? ቅዱስ ጳውሎስ ሲለምን እባክህን አስወጣልኝ እንደው ውጋቱን አልቻልኩትም ብሎ ለምኗል ማለት ነው ቅዱስ ጳውሎስ። ጌታ ደግሞ ዝም አለ ማለት ነው። እግዚአብሔር ዝም አለ። ለምን? ሶስት ጊዜ ለምኗል። ለምን እግዚአብሔር ዝም አለ ሲባል ያቺ የትዕቢት ማንነት ወይም የመገለጥ ታላቅነት ያመጣችበት የነፃ ፈቃዱ ያመጣችበት አስተሳሰብ ከሱ እስክትወጣ ድረስ ዝም አለ። እግዚአብሔር ዝም አለ። አጋንንቱም ስራውን ቀጠለ ማለት ነው። ሶስት ጊዜ ለመንሁ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። ተወው ማለት ነው። እሱም ጸጋዬ በድካምህ ጸጋዬ ይበቃሃል፣ እሺ ያወጣልሃለሁ አላለው። ጸጋዬ ይበቃሃል። በእርግጥ አጋንንትን አታስወጡ ማለት ነው። ደግሞ ይሄ ሉቃስ 10 ላይ ሂዱ አጋንንትን አውጡ አይደል ይገዙላችኋል፣ በስሜ ይገዙላችኋል ብሏል። እዚህ ጋር ደግሞ ተወው አለው። ለዚህ ነው አገልጋይ ስለሆንኩኝ ቅድም ስናገር ሲሳለቅ ነበር። አገልጋይ ስለሆንኩኝ ራሴን መቀጣበት የራሴ የሆነ መንገድ አለ ያልኩት ቅዱስ ጳውሎስ አገልጋይ ስለሆነ ምእመን ማለቴ እንደ normal እንደ ተራ ሰው ስላልሆነ በሕዝብ ፊት ቆሞ የሚያስተምር ስለሆነ ሮሜ 2 ላይ ቅድም ሲናገር ሰምታችኋል። ሮሜ 2 ላይ by the way ገብታችሁ ብታነቡት ሰባኪያንን በደንብ አድርጎ የሚጎስም ወይ የሚገስጽ ትምህርት ነው። አንተ አትስረቅ የምትል አንተ ትሰርቃለህን? አንተ ጣዖትን የምትጸየፍ ቤተ መቅደስን ትበዘብዛለህን? እያለ ይገስጻል ሰባኪውን። ግልጽ ነው የምናገረው። ስለዚህ እዚህ ጋር ቅዱስ ጳውሎስ ማን ነው? ሰባኪ ነው፣ ሐዋርያ ነው። እጅግ በጣም ትልቅ ጸጋ ያለው ሰው ነው። ግን ለመነ፣ አልወጣለትም፣ ጠየቀ። እንዲያውም ክርስቶስ ምን አለው? ተወው ጸጋዬ ይበቃሃል፣ ተወው ኃይሌ በድካም ይፈጸማል አለኝ። እንግዲህ አለ እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለ። በምን? በብዙ ደስታ በብዙ ድካም። የማን ኃይል እንዲያድርበት? የክርስቶስ ኃይል። ስለዚህ መንፈሱ እንዲወጣለት በሰገደ ቁጥር ቅዱስ ጳውሎስ በተጋ ቁጥር ትዕቢቱ ይወጣለታል፣ ትህትናም ያገኛል። ከዛ መንፈሱም ደግሞ እዚህ ጋር መንፈስ ይታሰርለታል፣ ትህትናም ያገኛል። የትዕቢት አስተሳሰቡም ደግሞ በዛ ይወርድለታል ማለት ነው። ይሄ ነው ትልቁ ነገር። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ አለና ከስር ያለችዋን በደንብ አስተውሉ። ቁጥር 10 ላይ ያለችዋን። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ምንድን ነው ስደክም ማለት? ሳይሰሩ መድከም አለ። ስደክም ማለት ስሰግድ ነው። ስደክም ማለት ገዳማት ለመሄድም ጸበል ለመጠመቅም በቃ የምናደርገው ትጋት ማለት ነው። ስደክም ያን ጊዜ ምንድን ነኝ አለ? ኃይለኛ ነኝና በድካም ይመካለሁ አለ። ሲጀምርም በድካም ይመካ ብሎ ነው የጀመረው። ይሄ ነው እንግዲህ መጽሐፍ ቅዱስ። ታዲያ ክርስቶስ ጸጋዬ ይበቃሃል፣ ተወው፣ ኃይሌ በድካም ይፈጸማል። የክርስቶስ ኃይል የሚፈጸመው በምንድን ነው? በድካሙ። እንዴ ይሄን ቅዱስ ጳውሎስ ብቻ አይደለም የተናገረው፣ ክርስቶስም ራሱ ነው። ኃይሌ አለ ክርስቶስ ሲናገር በድካምህ ነው ያለው፣ በድካሜ አላለው፣ በድካምህ ይፈጸማል። ሌላ ቦታ ላይ ምን ብሏል ክርስቶስ? የሚወደኝ ቢኖር ከኋላዬ መስቀሉን ተሸክሞ ይከተለኝ። መስቀሌን አላለም፣ መስቀሉን። የእያንዳንዳችን ምን አለን? የመስቀሉ ድካም አለን። መስቀል ሲባል እንደው ዝም ብሎ መስቀል ተሸክሞ መከተል ወይም ማተብ ማሰር ብቻ አይደለም። ክርስቶስ ያለፈባቸውን የህይወት መንገዶች ለመተግበር የቅዱሳን መንገድ መከተል ማለት ነው። የእምነታቸውን ፍሬ እያያችሁ ምሰሏቸው ነው ያለው። በዚህም ቅዱስ ጳውሎስ ምን አለ መጨረሻ ላይ ሲመካ በጣም ደስ የሚለው ነገር እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ። ክርስቶስን ምሰሉ አላለም፣ እኔን ምሰሉ ነው ያለው። ይሄን ያክል እንዲናገር ያስገድደው ምንድን ነው? በድካሙ ስለሚመካ ነው። ያን ስደክም ያን ጊዜ ኃይለኛ ነኝ አለ። ለምን? ክርስቶስ ምን ብሎታል? ኃይሌ በድካምህ ይፈጸማል አለው። ኃይሌ በድካምህ። እግዚአብሔር አይደክምም። እግዚአብሔር አይደክምም። ስለዚህ ይሄ ነው እንግዲህ ምናልባት አጋንንት ውስጣችን መኖሩ ብርቅ ከሆነበት አጋንንት ማለት የተዋረደ ቆሻሻ እርኩስ ነው። በጌታዬ በኢየሱስ ክርስቶስ ብትሉት ምን ልታዘዝ ይላል። ታሰር፣ እሺ እታሰራለሁ፣ ሲኦል ሂድ፣ እሺ እሄዳለሁ የሚል መንፈስ ነው። ውስጤ የታሰረ መንፈስ ተቀመጠና ጾሙን እስከምጨርስ ድረስ እስከ ሕማማት ድረስ መንፈሱን አስቀመጥኩትና እኔ ምን እንዳያደርገኝ ነው። እንዲያውም ሰልጥኜበት በላዩ ላይ ቀጠቀጥኩት እንጂ ጌታ የተመሰገነ ይሁን። ቀጠቀጥኩት። ያ የሚያዘገይን መንፈስ ሰይጣን አዘገየን ብለዋል ሐዋርያት የተናገሩት። ወደ እናንተ እንዳልመጣ ሰይጣን አዘገየንን ያሉት በጣም ይገርማችኋል። ስለዚህ የሚናገራቸው ንግግሮች እጅግ በጣም የወረዱና የህፃናት ንግግሮች። እኔ በመጽሐፍ ቅዱስ ማስረጃ ነው የመጣሁበት። ምን ያህል አገልጋዮች ራሳቸው መንፈስ ገብቶባቸው ቅዱስ ጳውሎስ ነው አስቡት፣ ከሰይጣን መልእክተኛ ተሰጥቶት ውስጡ ተቀምጦበታል። እና አሁንም ትዝታው ከጳውሎስ ይበልጣል ማለት ነው። ለምን? መንፈስ ውስጡ አለበታ። መንፈስ ውስጡ ስላለበት ቅዱስ ጳውሎስ እንዴት ከኔ ጋር ታወራለህ ሊለው ነው ማለት ነው። እሱም እኔን እንደዛ ነው እኮ ያለኝ። እንዴት ከኔ ጋር ታወራለህ አንተ ምን ጉልበት ምን ስልጣን ኖሮሃል? ለምን ድኛለሁ ብሎ ነው የሚያስበው። ወይ ጉድ! ድኝ በልቶ ነው እንጂ ድኖ።
አሁን ይህንን መልእክት እንደምትሰማው አውቃለሁ። መፍትሄውን እነግርሃለሁ። እንደ ወንድም፣ እንደ እግዚአብሔር አገልጋይ፣ እንደ መጽሐፍ ቅዱስ አስተማሪ አንተ ለዘላለም የምትድንበትን እውነት ነው የምነግርህ ዛሬ። አንተ ራስህ ነፃ አልወጣህም፣ አልዳንክም። የአጋንንት መጫወቻ ነህ። የሚላክብህን መተትና ድግምት በጸበል እና በምንድን ነው ስሙ በጨሌ አወጣለሁ የምትል ሰው ነህ። አንተን አሁን ሌላውን የምታድነው ሲጀመር በጨሌ የሚወጣ አጋንንት አሉ። ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። በመጀመሪያ ደረጃ በዘይት በጨሌ የሚወጣ ተቀጥቅጦ ተደብድቦ ምናምን የሚወጣ አይደለም። ሰይጣን በክርስቶስ ኢየሱስ ስም ብቻ ተገስጾ የሚወጣ ነው። ይሄ የመጽሐፍ ቅዱስ እውነተኛ ትምህርት ነው። በስሜ አጋንንትን ታወጣላችሁ ብሎ ጌታ ኢየሱስ ለሐዋርያቱ የነገራቸው እውነተኛው የፈውስ ሂደት በኢየሱስ ክርስቶስ ስም የሚከናወን ከሁሉ
እንደዚሁ እንዳለ የቆየንና አፉ እንደከፈተ ምንድን ነው? አዎ ጨሌ የሚለው መቁጠሪያ ማለት እንደሆነ እንድትረዱ ፈልጋለሁ። እሱ ጨሌ ያለው ማለት ነው። አዎ በመቁጠሪያ አጋንንት አይወጣም። እኛም እናስወጣለን አላልንም። ወይም ደግሞ ቅባ ቅዱስ የተቀባ ሁሉ አጋንንት ይወጣለታል ተብሎም አልተጻፈም። ግን ቅባ ቅዱስ ቀቡ የሚል የያዕቆብ መልእክት ላይ ደግሞ አለ። አንድ ሰው ቢታመም ካህኑ ይጸልይለት፣ ቅባ ቅዱስ ይቀባው ይድናል ይላል። የካህኑ ጸሎት ወይም የቅባ ቅዱሱ ኃይል ደግሞ ያድነዋል ይላል። ይሄንን ራሱ በኋላ ሲጠቅሰው ትሰማላችሁ። ደግሞ ክዶት አሁን የተናገረው በዘይት ዘይት ያለው ቅባ ቅዱስ ማለት ስለከበደው ነው። ደግሞም አስተምህሮንም ስለሚንቅና መላከ መንክራት መምህር ግርማ ወንድሙንም ሆነ ሌሎች የቤተክርስቲያን አገልግሎቶችን ስለሚቃወም ነው ዘይት የሚለው። ጨሌ የሚለውም ለዛ ነው። ዞሮ ዞሮ ቅባ ቅዱስና መቁጠሪያ በሚለው እንሂድና በመጽሐፍ ቅዱስ ውስጥ በጣም ብዙ ቦታ ላይ ስለዚህ ነገር እንደተጻፈ ከዚህ በፊት አብራርቻለሁ። መቁጠሪያ እና ክርስትና፣ መቁጠሪያና ቤተክርስቲያን ትውፊቱ ምንድን ነው? መቁጠሪያ የሚለውን ተወውና ንዋየ ቅድሳት በሚለው ላይ ብዙ ነገሮችን አውርተናልና አሁን ጉንጭ አልፋ ነው የሚሆንብን። ገብታችሁ በስሜ ማግኘት ትችላላችሁ። እዛ ውስጥ በመምህር ተስፋዬ አበራ መቁጠሪያ ጥቅም ምናምን ብላችሁ ብትገቡ በደንብ ታገኛላችሁ። 7፣ 8፣ 9 ተከታታይ ትምህርቶች አሉ። ለጊዜው ግን ትንሽዬ ልበላችሁ።
በትንቢተ ዳንኤል ላይ ከምዕራፍ 7 ጀምሮ እስከ ምዕራፍ 12 ድረስ ስታነቡት እነዚህ በዓለም ላይ የሚመጡ ታላላቅ ነገስታት የሰይጣን ዙፋን መቀመጫ የሆኑ እንዲሁም ደግሞ ሰይጣን የሚሰራባቸው ነገስታት ሲነግሱ የተለያዩ ባህሪዎች ይታያሉ በዓለም ላይ። እና ምን አለ? ልዑሉ እስኪመጣ አለ። ትንቢተ ዳንኤል ምዕራፍ 7 እና ምዕራፍ 8 ላይ ገብታችሁ በደንብ በሰፊው እንድታነቡት ዘውጉን እንድትረዱት ነው። ቁጥሩን ማልናገረው ዘውጉን በደንብ ተረዱትና ልዑሉ እስኪመጣ ድረስ የልዑሉን ቅዱሳን ይሰባብራል። ምን ማለት ነው? ማን ነው የሚሰባብረው? ሰው ነው? የልዑሉን ቅዱሳን ግን ልዑሉ ሲመጣ ደግሞ ያሸንፉታል፣ ድል ያደርጉታል፣ አቅም የለውም ደግሞ ይላል መልሶ ሲናገር። ያን ጊዜ ስልጣኑን ያጣል። እስኪመጣ ድረስ ግን ይቀለጣጥማል፣ ይሰባብራቸዋል፣ ያሳድዳቸዋል ይላል። ራእይ ዮሐንስ ምዕራፍ 12 ላይም እንደዚሁ ሴቲቱን አሳደዳት ይላል። ቤተክርስቲያን ናት። አንድ በውስጥ በኩል ደብተራ ያሳድዳታል። አንድ በውጭ በኩል ደግሞ ማን ያው እንደዚሁ አይነት መንፈስ ወንድማችን አንደበት ላይ ሆኖ ይናገራል፣ ያሳድዳል። አሁን ምንድነው ላመጣ ያሰብኩት? ቤተክርስቲያን ፈተና ውስጥ ናት። ይሄ የታወቀ ነው። ግን ያመነ ሰው ለክርስቶስ ሕይወቱን ነፍሱን እስካስገዛ ድረስ ማንኛውም የቤተ ክርስቲያን መገልገያ የሆነ ዕቃ አንስቶ እግዚአብሔር ሆይ በዚህ ነገር ባርከኝ ቢል ይባርከዋል። ያኔ ጠቢቡ ሰለሞን ቤተ መቅደሱን ከሰራ በኋላ አሕዛባዊም ቢሆን እስኩቴስም ዘላንም ቢሆን ይላል ቅዱስ ጳውሎስ ሲናገር፣ ማንኛውም የተሰደደ የትኛውም ሰው አይሁዳዊ ያልሆነም እስራኤላዊ ያልሆነም ሰው መጥቶ ቤተ መቅደስ ቢጸልይ አንተ ጸሎቱን ስማው ብሎ ጠይቋል። እሺ እሰማሃለሁ ብሎ እግዚአብሔር ቃል ገብቶለታል። ቤተ መቅደስ ቤተ ክርስቲያን የእግዚአብሔር መንፈስ ማደሪያ ስለሆነች አይደለም ለክርስቲያኑ ለአሕዛቡም እንኳን ጸበል መጠመቂያ፣ መቁረቢያ፣ ንስሐ መግቢያ፣ ወንጌል መማሪያ ናት። ሁሉ ነገሯ የተቀደሰ ነው። ቤተ መቅደሱን ሲያጸዳ እንኳን ጅራፍ ይዞ ያ መስዋዕቱን ወይም እርግቡን፣ በሬውን፣ በጉን የሚታረዱትን በሙሉ ካስወጣ በኋላ ቤተ መቅደሱን አልነካም። ስዕሉን አልቀደደም። ቤተ ክርስቲያንን አልነካትም፣ ወይም ምኩራቡን አልነካም። መሰዊያውን መስዋዕቱን የሚሰዋውን መስዋዕቱንና ካህናቶቹን ያስወጣው የኦሪት ካህናት ስለማያስፈልጉ መስዋዕቱ ደግሞ ራሱ ክርስቶስ ስለሆነ በቤቱ ላይ የተካው ያንን ብቻ ነው። ወደዚህ ስንመጣ ደግሞ አይ ይህንን እኮ እንደዚህ ብለህ መጻፍ የለብንም፣ ሐዋርያት ሳያነቡት ወደ ሕዝብ አያስተላልፉትም። አለ መጽሐፍ ቅዱስን አንብበውት ነው። ይሄ ሐዋርያት ስራ ላይ ይሄ ነገር እንደዚህ ብለህ መጻፍ አልነበረብህም ሉቃስ፣ ይሄንን የልብሳችንን ጨርቅ ቆርጠው ሰዎች እንደዳኑ ከጻፍክ ለወደፊቱ ሰዎች ይሰናከሉብናል ብሎ ማስቆም ነበረበት። ያንን ምዕራፍ ማጥፋት ነበረበት። በሌላ ቦታ ላይ ብዙ ቦታ ላይ በጥላ እንደተፈወሱ እንዲሁም ደግሞ ቅዱስ ጳውሎስ እጅ ላይ የተንጠለጠለችዋን ያችን እባብ ታስታውሳላችሁ? የሐዋርያት ስራ ላይ እባብ ነደፈችው ይላል። የማያውቁት ሀገር ሄደው የሀገሩ ሰዎች ነዝር ማነው እጅግ በጣም መርዛማ የሆነች እባብ መታ ነደፈችው ይላል። ያቺ እባብ ስትነድፈው ተንጠለጠለች ጣቱ ላይ፣ አወለቃትና ጣላት። እኔ ምንም አልሆንም አለ። ግን ሂጂና ሄዶ እጁን ሰጥቶ ንከሽኝ አላላትም። ይህም በሌላ ቪዲዮ ላይ እመጣበታለሁ። በጣም ጥሩ ቪዲዮ አዘጋጅቼላችኋለሁ በዚህ ጉዳይ ላይ። እግዚአብሔርን አትፈታተነው ተብሎ ተጽፏል የተባለው ይሄ ነው። ሆን ብለን መሀል አስፓልት ላይ ቆመን መኪና ና እስቲ ግጨኝ ወንድ ከሆንክ ጌታ ይጠብቀኛል አይባልም። መንገዴን ይዤ ትራኬን ይዤ ሲሄድ መንገድ ስቶ ከመጣ ግን እግዚአብሔር ይጠብቀኛል። ለምን ያለ ቦታ ያልተገኘሁም በቦታዬ ነው ያለሁት። እምሞትም ከሆነ ደግሞ ቀኔ ደርሶ ነው ማለት ነው። የግዴታ ከአደጋ ሁሉ እንጠበቃለን ማለት አይደለም። ግንብ ተደርምሶባቸው የሞቱ ብዙ ሰዎች አሉ በመጽሐፍ ቅዱስ ውስጥ 18 ሰዎች። ጌታ ሆይ የት ነው የሚገቡት እነዚህ ሰዎች ብሎ ጠይቀውት በየትኛውም አይነት መንገድ ተገኙ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ፣ ቀድማችሁ ተዘጋጁ ነው ያላቸው። በምንም መንገድ ትሞታላችሁ ነው ያለው። የግዴታ እንጠበቃለን ማለት አይደለም። ስንኖርም ደግሞ ቤተክርስቲያን ውስጥ ባለው በማንኛውም አይነት የእምነት መገለጫ በሆነ ነገር መገልገል እንችላለን። በጠዋፉ ከፈለኩኝ አንስቼ በጠዋፉ ግንባሬ ማለት እችላለሁ። በቤተክርስቲያን መጋረጃ መደባበስ እችላለሁ። ይህ ጊዜ እግዚአብሔር ንብረት ነው። በቤቱ ግንቡን ተሳልሜ እድናለሁ። ቅጥል በል እንግዲህ ምን ችግር አለው? ይሄ ስለተጻፈ ነው፣ በቃ የተደረገ ነገር ነው። ሊያውም መንፈስ ቅዱስ ሳያስፈቅዱ ሐዋርያትን ሳያስፈቅዱ ነው ህዝቡ ያደረገው። መንፈስ ቅዱስ ሞኝ ነው እንዴ? መንፈስ ቅዱስ እንዴት ጥሩ ባልሆነና በተበላሸ ባልተስተካከለ ወይም ደግሞ በተሳሳተ መንገድ እንዴት ሰው ይፈውሳል? የልብስ እራፊ ቆርጠው በሽተኛ ላይ ሲወረውሩ ጨርቁ ነው እንዲያዳነው? መንፈስ ቅዱስ አለ አብሮ ተከትሎ የሚሄደው የእግዚአብሔር ኃይል፣ የክርስቶስ ኃይል፣ የስሙ ኃይል አይደል የሚሄደው? ታዲያ እንዴት ዝም ብሎ እንደሚነዳ እንስሳ ዝም ብሎ ሄዶ በሽተኛ ላይ ሲያርፍ ድነሃል ብሎ እንዴት ይላል? አምላክ አይደል? ዓለምን የፈጠረ ኃይል አይደል መንፈስ ቅዱስ? በሽተኞችን ሲያድን እኮ ህዝቡ እንደተሳሳተ ከተረዳ አይ ይሄ የተሳሳተ መንገድ ነው አልፈውስም ማለት ይችላል። በእምነታቸው ሄደላቸው ነው የሚለው። በእነሱ እምነት በኩል አለፈ ነው የሚለው። ለምን? ምንም ችግር ስለሌለው። ስለዚህ መቁጠሪያም አንደኛ መቁጠሪያ ነው፣ ሁለተኛ ነገር ስጋን ማድከሚያ ነው፣ መጎሰሚያ፣ ሶስተኛ ነገር አጋንንትን መቅጫ ነው። ግን የትኛውም ቦታ ላይ ሳስተምር ሰምታችሁ ከሆነ በኃይል በመቁጠሪያ የሚመቱ ለምሳሌ ቪዲዮ፣ ይሄን ቪዲዮ ተመልከቱት። እኔም አልደግፈውም። እኔም ሳየው ስቅጥጥ ነው ያለኝ፣ ዝግንን ነው ያለኝ። በብስክሌት ፔዳልም ራሱ የሚመቱ ሰዎች አሉ። ደውዬ ተቃውም ያለው ገስጫለሁ። እግዚአብሔር ይገስጻችሁ ብዬ ይሄ ነገር ተገቢ አይደለም ብዬ ሁለት በሉ። እኔም ሳስተምር ደግሞ መቁጠሪያ ማለት አንደኛ መቁጠሪያ ነው፣ ሁለተኛ ነገር ደግሞ ስጋ ማድከሚያ ነው። ሌላው ግን መንፈስ መምቻ ነውና የኛ እንደዚያ ጧ አድርገን መምታታችን አይደለም መንፈሱን የሚመታው የእግዚአብሔር ኃይል ስለሆነ መቁጠሪያው ላይ እንዲያርፍበት የጸለይ ነው። ቆይ እንዲያው መቁጠሪያውን ላምጣው። አሁን በዚህ መቁጠሪያ ላይ ያው የወይራ መቁጠሪያ ነው፣ ከደብረ ሊባኖስ ላይ ያመጣሁት። ታውቁታላችሁ የኔ ተማሪዎች። በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ስም የተባረከ ይሁን። የእግዚአብሔር ኃይል እዚህ መቁጠሪያ ላይ ይረፍ፣ አጋንንትን የሚቀጣ ይሁን ብዬ እፍልበታለሁ። የስሙ ኃይል ይሰራል። ልክ በብርጭቆ ውሃ አቅርቤ ይኸው ሃይላንድ አለ እፍ አይደል የሚባለው። ከዛ በኋላ ይባረካል። ይሄም እንደዛው ነው። ይሄም material ነው፣ ይሄም material ነው። ውሃ ስለሆነ ነው፣ ፈሳሽ ነው። ይሄ ውሃው የሃይላንዱን ቅርጽ ይዟል። ይሄ ደግሞ እኛ የሰጠነውን ቅርጽ ይዟል። ዞሮ ዞሮ የእግዚአብሔርን ስም አሳረፍንበት። ከዛ ጠጣዋለሁ፣ ባረካለሁ፣ ሰው ረጭበታለሁ፣ አጋንንት ይታሰራል። ችግር ካለበትም ግዴታ አጋንንት ብቻ አይደለም የሚወጣው፣ ከስጋ በሽታም ይፈወሳል። መንፈሱ sequence ኡን ይጠብቃል፣ arrangement ኡ ይስተካከልለታል። የተጨነቀ ሰው ካለ ይስተካከላል። እኔ አርጌው አላውቅም እንጂ እንደዚህ አላረግም። እኔ ማስተማር ነው ስራዬ። እኔ አጋንንት አስወጣለሁ ብዬም አላውቅም። ግን እዚህ መቁጠሪያ ላይ የእግዚአብሔርን ስም አሳረፍኩኝ። ግን ስመታ ለእናንተ ለማሳየት ነው አሁን የማደርገው። አርጌ ስመታ ስጋዬን ለመጎሰም ልመታ እችላለሁ። አጋንንቱን ለመምታት ግን አይደለም መሆን ያለበት። ይሄ አጋንንቱን ለመምታት እንዲህ አድርጌ በስላሴ ስም በኢየሱስ ክርስቶስ ስም በድንግል ማርያም ስም ታሰር ብዬ ልመታው እችላለሁ። የስሙ ኃይል ስላረፈበት ምንም ችግር የለውም። ልብሳቸው ላይ እንዳረፈ ሁሉ እዚህ ላይ ያርፋል። ዋናው እምነታችን ነው። ከዛ መንፈሱን እቀጣዋለሁ። ለምን? የኔ እንደዚያ ጧ አድርጌ ስለመታሁት የኔ የእጄ ጉልበት የጡንቻዬ ጉልበት አይደለም መንፈሱን የሚመታው፣ የእምነቴ ኃይል ነው። የእምነቴ ኃይል ደግሞ እንደዚህም አድርጌ ብመታው መንፈሱን ገና ሲነካው ራሱ ሊል ይችላል፣ ሊቃጠል ይችላል። አንሳልኝ ከዚህ ብሎ እንደዚህ ሊጸየፈው ሁሉ ይችላል። ለምን? የስሙ ኃይል ነው የሚጎስመው። ደግሞ እንዲህ ስለተመታ ብቻ አይደለም፣ እንዲሁ ስለተያዘ ራሱ ሊቃጠል ይችላል። ዋናው የእኛ እምነት ነው። ሐዋርያት ምን አሉት? ለምንድን ነው ያልተያዘልን? ሌላ ሁሉ መንፈስ ተይዞልን ነበረ፣ ይሄኛው ግን እምቢ አለን ሲሉት ስለ እምነታችሁ ማነስ ነው አላቸው። ይህንን ለብቻቸው ነው የነገራቸው ህዝቡ ከሄደ በኋላ ስለ እምነታችሁ ማነስ ነው፣ እስከ መቼ ነው የምታገሳችሁ እናንተ እምነት የጎደላችሁ ብሎ ገሰጻቸው ይላል። ስለዚህ የምናደርገው ነገር በሙሉ ስለ እምነታችን ጭምር ነው የሚሆነው። የእኛም እምነት ይጨምራል ማለት ነው። ኃይል እንዲኖረን ስንተጋ የእግዚአብሔር ኃይል በእኛ ላይ በየቀኑ ያድጋል ማለት ነው። እንደዛ ነው እንግዲህ ይሄ ነው እኔ የምረዳው እንደዛ ነው። ስለዚህ ማንኛውም አይነት በመጽሐፍ ቅዱስ ሌላ ጥቅስ እኮ ብዙ መጥቀስ ይቻላል፣ ግን አስፈላጊ አይደለም። አሁን ባለንበት ዘመን ቅዱሳን ወይም ፕሮቴስታንት ነው የሚሉት፣ ክርስቲያን በሙሉ ቅዱሳን ነው የሚሉት። እኛ ግን እንደዛ አንልም። ቅዱስ ቁርባን የተቀበሉ የመጀመሪያዎቹ ወደ ቅዱሳን መስመር የሄዱ የንጽህና መንገድ ጀምረውታል። የቅድስና መንገድ ደግሞ ቀጥሎ ነው የሚመጣው። ምን ይላል?
የልዑሉን ቅዱሳን ይሰባብራል ይልና ማቴዎስ ወንጌል ምዕራፍ 24 ላይ ደግሞ ያንን ቃል ሲያጠነክረው፣ ትንቢተ ዳንኤል ላይ ያለውን ሲያጠነክረው የተመረጡትን እንኳን ያስታል ይላል። ሁለት አይነት መሰባበር አለ። አንደኛ ቤተክርስቲያን ማፍረስ፣ ቅዱሳን ገዳማትን ማፍረስ ወይም ደግሞ አባቶችን ማሳደድ፣ አስገድዶ መድፈር ይሰባብራል ማለት ያ ነው። ግን ክርስቶስ ደግሞ ሲመጣ፣ ቅዱሳንን የሚያስከብርበት ሰዓት ሲመጣ ደግሞ ያን ጊዜ ደግሞ ይሰለጥኑበታል፣ በሱ ላይ ያሸንፉታል ይላል። ያው ከስር እንደምታዩት ነው ጥቅሱ። ስለዚህ ምንድን ነው መሸነፍና ማሸነፍ የሚለው? በአጋንንት መጠቃትና አለመጠቃት ሳይሆን ጸንቶ መገኘት፣ በፈተና የሚጸና የተባረከ ነው ብሎ ቅዱስ ጳውሎስ ማነው ቅዱስ ያዕቆብ እንደተናገረው በፈተና ጸንተን መገኘት ነው። የሐዋርያት ሥራ ላይ እንዲህ ይላል፣ በብዙ መከራና በብዙ ድካም ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ነው የሚለው፣ ይገባናል ነው የሚለው። ምንድን ነው በብዙ ድካም በብዙ መከራ ምን ማለት ነው? ለምን ድኛለሁ ብዬ አርፌ ቁጭ አይደለም። ምን አንገላታኝ? ለምን ጾማለሁ? ለምን ጸልያለሁ? ለምን ሰግዳለሁ? ተግባራዊ ክርስትና ምን አስፈለገ? በቃ ድኛለሁ። ብዙ ድካም የተባለው ምንድን ነው ሲባል ያው ምን ተጋው ትጋ ፍልሚያችን ከስጋና ከአጥንት ከደም ጋር አይደለም። ይህን ዓለም ከሚገዛ የዚህ ዓለም አምላክ ከተባለው ከዲያብሎስ፣ ከመናፍስት፣ ከመናብርት፣ ከተለያዩ እርኩሳን መናፍስት ጋር ነው ብሎ ተናግሯል ቅዱስ ጳውሎስ። ውጊያችን ፍልሚያችን ከእነሱ ጋር ነው፣ ከሰው ጋር አይደለም። ታዲያ ፍልሚያው ያ ከሆነ በየቀኑ ፍልሚያ አለ ማለት ነው። ያ ነው ውጊያ ማለት ያ ነው። ለምንድን ነው ድኛለሁ ብዬ የማልቀመጠው ታዲያ ውጊያ ከሌለ? ለምን መጽሐፍ ቅዱስን ትሽረዋለህ ወንድማችን? ለምን ነው መጽሐፍ ቅዱስን የምትገለብጠው? ገና ብዙ ድካም አለብህ አንተ። እንዲያውም ጭራሽ ጭራሽ ተዋህዶንም አታውቃትም፣ እዛም ሄደህም አልተወደድክም። በቢቢሲ የምትናገረው ንግግር በቢቢሲ እስኪመሰከርብህ ድረስ ነው የሆንከው። ያው ማልከታተል እንዳይመስል ብዙ ነገር እከታተላለሁ፣ ስለማላወራ ነው። ስለ ቤተሰብህም አውቃለሁ፣ ስለ አስተዳደግህም አውቃለሁ። ግን አያስፈልግም እዚህ ቦታ ላይ ያው ምክንያቱም ጥቅስም በጥቅስ እንጂ ሌላ ነገር ውስጥ መግባት የለም። አንተ እንኳን እንዲያውም እላፊ ሄደህ ስለ እኔ ለመተንበይ ሁሉ ሞክረሃል። መጨረሻ ላይ ብዙ የምትናገሯቸው ነገሮች አሉ። ለመናገር ሁሉ ሞክረሃል። ባጋንንት እንደተጠቃው እንደታሰርኩና እንዳልዳንኩ አድርገህ ለማውራት ሁሉ ሞክረሃል። ራስህ ራስህ ተርጉመህ ተንብየህ ማለት ነው። እና እኔ በክርስቶስ ሥጋና ደም የከበርኩ አሁንም ግን ኃጢአተኛና በደለኛ ስለሆንኩኝ ክርስቶስ እንዲሁ ምሕረት አድርጎልኝ በቤቱ ጸንቼ ያለሁኝ፣ ለወደፊቱም ልጸና እምጸልይ፣ ድኛለሁ ብዬ ምደመድም ሳልሆን ልድን በየቀኑ ምተጋ፣ የትኛውን ድህነት ሲባል የተሰጠኝን ጸጋ እንዳልነጠቅ፣ እሪያዎች እንዳይረግጡብኝ፣ በእሪያ ፊት እምነቴን እንዳላስቀምጥ ያው እንግዲህ እንደዚህ እየተጋሁ ነው ያለሁት። እና ትጋቴን መንፈስ ቅዱስ ካየልኝ፣ ድካሜን ካየልኝ፣ ልክ እንደ ቅዱስ ጳውሎስ እንግዲህ ጸጋዬ በድካሜ ይፈጸማል ካለ እኔ ውስጥ ያለው አጋንንት ተቀመጠም ሄደም ምንም ግድ የለኝም። ግን መሸኘት እችላለሁ። አሁን ሸኝቻቸዋለሁ። ለምሳሌ ሄዱ የሉም፣ አባርሬያቸዋለሁ። አንተ በሚገባ ቋንቋ ክርስቶስ ወገን ብሎ የጠራቸውን አንተ እንግዲህ ሌላ ነገር ውስጥ ትርጉም ውስጥ ገብተሃልና እኔ አባርሬያቸዋለሁ። ሄዱ በቃ ታስረው ተቀምጠው ነበረ። ኡፍ ነው ያሉት። ዛሬ ሸኛቸዋለሁ ስላቸው በቃ ተገላገልን ነው ያሉት። ለምን በቃ አስሬ ማስቀመጥ እንደምችል ለመንፈሶቹ ለክርስቲያንም መንፈስ ላይ መሰልጠን እንደምንችል ማሳያ ነው። በቃ ይሄ የቤተክርስቲያን ጸጋዋና ስልጣኗ ነው።
በፊት ግን አጋንንትን ለማውጣት መተትም ድግምትም አስማትም በአንተ ህይወት ላይ እንዳይሰለጥን፣ መጫወቻ እንዳትሆን፣ አሁን አድክሜ አባረርኩት አስወጣሁት የምትለው መንፈስ ድጋሚ እየገባብህ የኳስ ሜዳ እንዳያደርግ፣ የሰይጣን ቴኒስ መጫወቻ ሜዳ እንዳትሆን ሙሉ salvation ያስፈልጋል። First of all የህይወት የነፍስ መዳን ያስፈልጋል።
አዎ እንግዲህ እሱ እንደሚለው እኔ አልዳንኩም። እሱ ዛሬ ሄዶ እዛ ድኗል። Salvation ምናምን ተደርጎለታል ማለት ነው። እንግዲህ ብቻ ብዙ ነገር ውስጥ ተርመጥምጧል። ግን ተውት፣ እሱና በጋሻውን ሌሎቹን ዘርፌን ተዋቸው። ግን ምንድን ነው እኔ የሚገርመኝ ማለት ነው ራሳቸውን የሚያዩበት መነጽር ነው። መዳን ማለት እንደዚህ ከሆነ በእውነት ውርደት ነው። እንደዚህ ማሰብ ከሆነ መዳን ማለት እውነት እኔ ኃጢአተኛና በደለኛ ነኝ እያልኩኝ እንደው ቁጭ ብዬ እየጸለይኩ እየሰገድኩ ብቻ ዝም ብዬ መኖር ይሻለኛል። ኦርቶዶክስ ውስጥ ያለ አንድ normal ክርስቲያን ይሻላል ከዚህ ሰው። ዝም ብሎ በቃ እግዚአብሔርን እያስቀየመ የሚኖር ለምን ታቦት ሲወጣም ቤተክርስቲያን ሊሳለም ሲመጣም ጉባኤ ወርሃዊና ዓመታዊ ዝክርም በሚሆንበት ወይም ደግሞ ዓመታዊ ክብረ በዓል በሚሆንበት ሰዓት መጥቶ ጌታ ሆይ ይቅር በለኝ ማረኝ ብሎ ይጸልያል ያ ሰው፣ አንድ normal ምእመን። እነዚህ ፈጽሞ ለምንም ነገር የማይመች አካሄድ ስለሆነ የሚሄዱት በጣም አስቸጋሪ ነው፣ ከባድ ነው እና ምንም መልስ መስጠት ይከብዳል። የሚናገሩት ንግግርና የሚኖሩት ህይወትም አንደኛ አንድ አይነት አይደለም፣ background ማለት ነው። ሁለተኛ ነገር ደግሞ በእሱ ህይወት ውስጥ ያለውን የወንጌል መገለጥና በእኛ ህይወት ውስጥ ያለውን የወንጌል መገለጥ መልኩ ለየብቻ ለየቅል ነው። እኔ የምረዳው የራሴ የሆነ አካሄድ አለኝ። Even አይደለም ከሱ ከሌላ እምነት ጋር ቀርቶ ኦርቶዶክሳውያን ሆነው እንኳን ሰባኪያንም ሆነው በሀሳብ አልተስማማንም። ለምን ሲባል ገና የደብተራን አሰራር እንኳን ያላወቁ ሰባኪዎች አሉ። ጥበብ ነው ብሎ የሚቀበሉ፣ ገና ጥበብ ነው ይሄ አውደ ነገሥቱ፣ መፍትሔ ሥራዩ፣ መርበብተ ሰለሞን፣ መጽሐፈ ቆጵርያኖስ፣ ይሄ ምኑ በቃ ቆሻሻ ቆሻሻ የሆኑ የቤተክርስቲያንን ስም ተጠግቶ በቤተክርስቲያን በር ላይ የሚሸጠው ሰንበት ተማሪዎች እባካችሁ አግዙኝ ብዬ እየለመንኳቸው እንኳን አሁንም የእኛን ትምህርት ይቃወማሉ። አያችሁ። ስለዚህ እሱ በቤተሰቡ ምን አይነት ባዕድ አምልኮ ይመለክ እንደነበር፣ እናቱ ምን ታመልክ፣ አባቱ ምን ያመልክ እንደነበር፣ ቤተሰቦቹ ወደኋላ ምናምን ራሱን ማየት የሚችልበት እድል ቢያገኝና ቆም ብሎ ቢያስብ ለዚህ ሁሉ ነገር የዳረገው ምን አይነት የእልህ መንፈስ እንደሆነ፣ ኦርቶዶክስን ይህን ያክል የጠላት የትኛው አይነት መንፈስ እንደሆነ ይረዳ ነበረ። ኦርቶዶክስ ተዋሕዶ ቤተክርስቲያናችን በቃ ስር ነቀል ለውጥ ለማምጣት፣ የምን አይነት ለውጥ ሲባል አውሬያዊ ለውጥ፣ አጋንንታዊ ለውጥ ለማምጣት ጥረት የሚያደርግ ሰው መሆኑ ለምንድን ነው ብሎ ማሰብ ይችል ነበር። እና ለካህናት ያለው አመለካከት፣ ለቤተክርስቲያን አባቶች፣ ይሄ ሁሉ እንግዲህ ስሙን ስላጠፉት ሊሆን ይችላል። ያው ማንሳት አያስፈልግም። በሌላ ነገር ስሙን ስላጠፉት፣ በብዙ ነገር ስለተናገሩት፣ ፍጹም ጥላቻ ስላደረ አንድም በቤተክርስቲያናችን ውስጥ ጥሩ ነገር የለም ብሎ ነው የሚያስበው። እና ከእንደዚህ አይነት አስተሳሰብ ካለው ሰው ጋራ መልስ ለመመላለስም ሆነ ብዙ ሰዓት ለመቆየት አስቸጋሪ ነው። 1 ሰዓት ከ40-50 ደቂቃ ነው እንግዲህ እስካሁን ድረስ የቆየሁት። ይህንን ቪዲዮ እንዳይሰለቻችሁ ስል እዚህ ጋር አቆሜዋለሁ። ክፍል 2 ቀጥልልን፣ ምን ብሏል ከዚህ በኋላ ያለውን እንግዲህ እኔ ቆርጬ ቆርጬ ወደ ስንት ደቂቃ መሰላችሁ? 30 no 26 ደቂቃ ነው ጥሩ ነገር መልስ እሰጥበታለሁ ብዬ ሰብስቤ ያዘጋጀሁት። እሱ የተናገረው ጥሩ ነገር ሆኖ ሳይሆን ከተናገራቸው ንግግሮች ከ1 ሰዓት ከ18 ደቂቃ ቪዲዮ ውስጥ 26 ደቂቃ ቪዲዮ ነው ቆርጬ ያስቀረሁት። ቆርጬ ስላችሁ በጣም ሊስበክ ብሎ የሚዘከዝካቸው ነገሮች ስላሉ ማለት ነው። አሁን ለጊዜው የቪዲዮውን 7 ደቂቃ ሄጃለሁ። ቀጥልልንና ሌሎች ተጨማሪ ትምህርቶችን እንፈልጋለን፣ የተናገራቸው ንግግሮች እያንዳንዱ ቃል በቃል መመለስ አለበት ብላችሁ የምታስቡ ከሆነ comment ጻፉልኝ። ቀጣዩን ቪዲዮ አቀርብላችኋለሁ። እኔ ግን እንደው ይበቃናል ብዬ አስባለሁ። በዚሁ እንጨርሰው። ሳልናገር ማላልፈው አንድ ነገር ይኖራል። እሱም ቤተክርስቲያን ብዙ ሀብታት አላት። የሀብታቷ ግን ትልቁ ዋናው ግን ቅዱስ ቁርባን ነው። ከሀብት ውስጥ ካላት ሀብት ውስጥ ወይም ከጸጋዋና ከስልጣኗ ውስጥ አንዱ ቅዱስ ቁርባንና ክህነት የሚባል ስልጣን ነው። ይህንን ስም ያዋረዱት ደብተራዎች ናቸው። እግዚአብሔር በእውነት ልቦናቸውን ይመልስ፣ ወደ ቤቱ ይመልሳቸው። እግዚአብሔር ይላቸው። እሱ አይቶ መቼም የፍቅር አምላክ ስለሆነ እኔ እንዲያርግ ስላልኩት አያረግም። ግን ይልህ ሲባል በመጥፎ የሚተረጎም ቢሆንም እግዚአብሔር አይቶላቸው ወደ ቤቱ ይመልሳቸው። እዛው ቤት ውስጥ ነው ያሉት፣ ወደ ህይወት ይመልሳቸው። ምንም ማድረግ አይቻልም። እዛው አንዳንድ ጊዜ እኮ ዩኒቨርሲቲ ውስጥ ያሉ ድንጋዮችም፣ ዩኒቨርሲቲ ግቢ ውስጥ ያሉ ድንጋዮችም ግቢ ውስጥ ናቸው ይባላሉ፣ ግን አይማሩም፣ ከተማሪዎቹ ይለያሉ። አትክልቱም፣ ዛፉም፣ ዘበኛውም ሁሉም በቤተክርስቲያን ግቢ ውስጥ ማነው በዩኒቨርሲቲ ግቢ ውስጥ አሉ፣ ግን ከተማሪዎቹ የሚለዩት ገብተው ባለመማራቸው ነው። ደብተራም እንደዚሁ ነው። ምናልባት ያገለግል ይችላል በግቢ ውስጥ፣ ግን ዜማ ብቻ ሊያውቁ ይችላሉ። ዞር ብለው የሚሰሩት ስራ ሌላ ነው። በጣም ብዙ ከባድ ስራዎች አሉ። እኔ ቤተክርስቲያን እንድትነቀፍብኝ ስለማልፈልግ፣ ከባድ የሆነ ውጥረትና ጭንቀት እንዳይመጣ፣ ምዕመናን እንዳይዋዥቁ፣ እንዲህም አለ እንዲህ ብለው ግራ እንዳይጋቡ ስለምፈልግ ነው እንጂ ብዙ ቪዲዮ ባወጣ ባጋለጥ ደስ ይለኝ ነበረ። ያው ጓደኞቹም አብረውት የነበሩት የድሮ ኦርቶዶክስ እያለ ማን ማን እንደሆኑ ስለሚያውቃቸውም ጭምር ነው የሚናገረውና እንግዲህ ማንን ተጠግቶ ከምን የዋለች ጊደር ከአህያ የዋለች ጊደር ፈስ ተምራ መጣች እንደሚባለው የሚተነፍሳቸው መጥፎ መጥፎ ሀሳቦችና ሽታዎች በሙሉ ከማን ጋር ይውል እንደነበረ ማሳያ ነው። ይጾም ይጸልይ ይሰግድ እንዳልነበረ ማሳያ ነው። ኦርቶዶክስ ውስጥ ሆኖ ቤተክርስቲያንን በደንብ እንዳላወቃትና እንዳልተረዳት፣ ነገረ መለኮትንና የመዳን ትምህርት በኦርቶዶክስ ውስጥ ምን እንደነበረ ስላላወቀ ዝም ብሎ ክህነቱንና እንደው በቃ በየመድረኩ እየሄዱ መዘመሩን ማገልገሉን ብቻ ያከናውኑ ስለነበረ ሚድን መስሎት ነበር እና ያንን እንደ ትልቅ ነገር ቆጥሮት ነበርኩ ነበርኩ በማለት ብቻ ሚዳን ይመስለዋልና ግን ይሄ ፍጹም ጽንፈኝነትና ጥላቻ ነው። ኦርቶዶክስን ለምን እንደሚቃወማት የታወቀ ነው። በቃ ጥላቻ ነው፣ እልከኝነትም ነው። አገልጋዮችን ያበሸቀ ያናደደ የሰራሁላቸው አይነት ነገር፣ ድሮ እንደዚህ ብለውኛል፣ እንደዚህ አዋርደውኛል፣ እኔ ደግሞ እንደዚህ አዋርዳቸዋለሁ ብሎ የመናገር አይነት ነገር ነው እንዳለ የሚጠቅሳቸው ጥቅሶች። እና እውነት እግዚአብሔር ልቦና ይስጠን ለሁላችንም። እኔም ኃጢአተኛና በደለኛ ነኝ። በክርስቶስ ተዋጅቻለሁ፣ በደሙ ገዝቶኛል፣ ቤዛ ሆኖኛል። እውነትም በዚህ ምድር ላይ እንድንበት ዘንድ የተሰጠን አንድ ስም አለ። እሱም ኢየሱስ ክርስቶስ ነው። ሌላ ምንም መዳኛ የለም። ግን ራሱ ክርስቶስ ደግሞ ለቅዱስ ጳውሎስ በመንፈሱ በኩል አቀብሎ ምን ብሎታል? ይሄንን ታውቃላችሁ ሁላችሁም። ይሄንን ለእኛ አቀበለን፣ እኛም ደግሞ ወደ ክርስቶስ ቅረቡ ብለን እንማልዳለን፣ እንቃትታለን፣ እንለምናለን ብሎ ቅዱስ ጳውሎስ ተናግሯልና እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሎ እንደተናገረ ቅዱስ ጳውሎስ እኔ ደግሞ ሐዋርያትን ቅዱሳንን የተናገሩትን መስዬ መኖር እፈልጋለሁ። ያንን ደግሞ ስኖረው ተጠቅሜበታለሁ እንጂ አልተጎዳሁበትም። እያንዳንዱ መንፈስ እኔ ጋር መጥቶ ቦታ አጥቷል። ጠጋ በሉ እስቲ እዚህ ጋር ክፍት ቦታ እስቲ ጠጋ በሉልኝ የሚል መንፈስ አይኖርም። በሩ የተዘጋ ነው። የምን በር? የነፍሴ በር፣ የልቤ በር ተዘግቷል። ስጋዬ ላይ መጥቶ ሊያርፍ ይችላል። ስጋ ደግሞ ሞኝ ነው። እንኳን እሱ እድፍም አለው። ገላችን የምንታጠበው እኮ እድፍ ስላለው ነው። ያን ጊዜ ግን ማስተዋል ያለብኝ እኔ ማን ነኝ? ለምንድን ነው ይሄ መንፈስ እኔ ጋር የመጣው? እግዚአብሔርስ ለምን ፈቀደለት? ለምን ዝም አለ? ሲፈቅድላቸው ውጡ ብሎ ከሰውየው ወጥተው እሪያ ውስጥ ገብተዋል። ሳይፈቅድላቸው ከዚህ ውስጥ ሊወጡ አይችሉም። ያለኔ ምንም ልታደርጉ አትችሉም ስላለ ማለት ነው። ስለዚህ አሁንም ይሄ መንፈስ የሚያስወጣልኝ ማን ነው? ኢየሱስ ክርስቶስ ነው። ያለኝ አንድ እሱ ነው። ቅዱሳን እኛን እዩ እዩን እስቲ ወደ እኔ እይ ያለው የሐዋርያት ሥራ ምዕራፍ 4 ላይ ምንድን ያለው? ወደ እኔ እይ በጌታዬ በኢየሱስ ክርስቶስም ተነስ እልሃለሁ አለና አይናችንን እይ ወደ እኔ ተመልከት ነው ያለው። በማን ስም ገሰጸው መንፈሱን? በኢየሱስ ስም። ግን ማንን እይ ያለው? እኔን እይ፣ ወደኛ እይ ያለው፣ ወደ ቅዱሳን። ስለዚህ እኛም አርአያዎቻችን ቅዱሳን ናቸው። ገድሉ፣ ስንክሳሩ፣ ድርሳኑ አርአያዎቻችን ናቸው። የእግዚአብሔር ስም የተመሰገነ ይሁን። ክፍል 2 ምናልባት ቀጥል ካላችሁኝ ይቀጥላለሁ። ፓስተር ትዝታው ሳሙኤል፣ ሁላችንም ልቦና ይስጠን። መቼም ብቻህን ነጥዬ ልቦና ይስጥህ አይደለም። እኔም እንዳንተ ሁላችንም ልቦና ይስጠን። ሁላችንም ተሰባስበን ገነት መንግስተ ሰማያት እምንገባ ያድርገን። አንተ መጨረሻ ቪዲዮ ላይ ልጸልይልህ ትድናለህ፣ ጌታን ተቀበል ብለህ ልትጸልይልኝ ልብህን እንዳሳበጥክ እኔ አላደርገውም። በጸሎቴ ሰዓት ላስብ እችላለሁ። በአደባባይ ግን በእኔ ጸሎት አንተ ምትድንህ ብዬ ልናገር አልችልም። በጣም ውርደት ነው። ምክንያቱም ራሳችሁን ያስቀመጣችሁበት ቦታ በጣም ከባድ ነው። ወደ ጣራ ላይ ስትወጣ መሰላል ረግጠህ ነው የምትወጣው። በእጅህ የረገጥከውን የያዝከውን መሰላል በእግርህ እየረገጥከው ነው የምትሄደው። ስትወርድ ግን ከጣራው ላይ በእጅህ ደግሞ በእግርህ የረገጥከው ደግሞ በእጅህ እየጨበጥከው ነው የምትወርደው። ስለዚህ ራስን ከሰቀልክበት ማማ ውረድ። ያዋረድካትን ቤተክርስቲያንን ቀስ ብለህ ለማዳመጥና ለመስማት ለመረዳት ሞክር። አንተ ስላዋረድካት ቤተክርስቲያን ምንም አትሆንም። ምክንያቱም ተጽፏል፣ አውሬው የስድብ አፍ አለው ተብሏል። ራእይ ዮሐንስ 13:6 ላይ ያውም ቁጥር 6 ላይ ነው ያለው። እግዚአብሔርን ማደሪያውን የእግዚአብሔርን ስም በሰማይ የሚያድሩትን አውሬው ተሳደበን የሚለው። አንድም ቀን ወንጌል ስታስተምር ሰምቼ አላውቅም። ኦርቶዶክስን መቃወም ብቻ በዓላት ስታከብር እያንዳንዱን በዓል እየጠበቅ ስትሳደብ ነው የምሰማ። ይሄ ጥሩ አይደለም። እውነተኛ ወንጌል ስበክ። ወንጌል ደግሞ ማለት ትህትናም ፍቅርም የተሞላበት ነው። በትህትናና በፍቅር ከሆነ ደግሞ የሰው ቲክቶክ ላይ መግባት ትችላለህ። ዩቲዩብ ላይም ገብተህ ወንድሞቼ እንዴት ናችሁ? እቺ ነገር ጥያቄ አለችኝ። እኔ ቤተክርስቲያን ውስጥ ሆኜ እንዲህ እንዲህ ነገር አይ ነበረ፣ ግን እኔ እንደዚህ አይመስለኝም እያልክ በትህትና በፍቅር ከወንድሞች ጋር ብታወራ አቤት በጣም ብዙ ነገሮችን መስራት እንችል ነበረ። ግን የትዕቢት መንፈስ በእናንተ ውስጥ አለ። እኔ ደግሞ ጋብዣለሁ። አንተ ሮሜ 2 እና ላይ ጋበዝከኝ፣ እኔ ደግሞ ሮሜ 1 ወደ ሮሜ ሰዎች የሮሜ መልእክት ምዕራፍ 1ን ጋብዣለሁ።
ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው ይላል። ይህንን ኃጢአት የሚሰሩ ብቻ ሳይሆን ከነዛ ከሚያደርጉት ጋር ይተባበራሉ፣ አድራጊዎች ብቻ አይደሉም ይላል። ስለዚህ ከማን ጋር እየተባበርክ እንደሆነ ያስታውቃል። ሰላሙን የእግዚአብሔር ቤተሰቦች፣